የወንጌል group ወይም የኢየሱስ group በሚለው ያዙ። ማንንም ግለሰብ ለማሞካሸት አሊያም ዝቅ ከፍ ለማድረግ የተከፈተ ቲክቶክ account አይደለም። ይሄ ኢየሱስን ብቻ ከፍ ለማድረግ ነው። በማንም ዝቅታ አንስቅም፣ በማንም ከፍታም አንደነቅም። ከፍታም ዝቅታችንም ኢየሱስ ወንጌል ነው። ኢየሱስ የተባለ ነው የሚቀጥለው። ስለዚህ በተሳሳተ መንገድ የተረዳችሁ በጣም ከከባድ ይቅርታና ትህትና ጋር ምንም አይነት team ውስጥ እንደሌለው እንድታውቁ ነው። ኢየሱስ ብቻ ነው የሚባለው። አመሰግናለሁ። ጸጋና ሰላም ይብዛላችሁ። ኤፊ፣ ዳኒ mute አብርታችሁ ሰላም ማለት ትችላላችሁ፣ ሜሎስን ጨምሮ።
ታናሽ ይጀመር መሰለኝ። ታላላቆች ዝም ብለዋል።
እሺ፣ አሁን ከአንተና ከሜሎስ
ሜሎስ ነው መጀመሪያ ያለበት ታላቅ በታናሽ ከሆነ።
ስለዚህ ከሜሎስ እና ከኤፍሬም ማን ነው ታላቅ የሚለውን ተመልካች መገመት ይችላል።
ሁሉ አላሳምንህም መሰለኝ፣ ፈገግ ብለሃል። ስለዚህ
ኤፊዬ ጀምር፣ ጌታ ይባርክ።
እሺ፣ ሰላም እንዴት ናችሁ ቅዱሳን? የጌታ ሰላምና ጸጋ ይብዛላችሁ። ሁላችሁንም ሰላም ላለው በጣም ደስ ይላል። በጣም ተባባሪዎች ናችሁ። በጣም በፍጥነት ነው share ያደረጋችሁት 10,000 ግባ ተብሎ እና ተባረኩ። ጌታ ኢየሱስ ባርካችሁ። እንደዛም ደግሞ ስለምታገለግሉ እንደ አገልግሎት ቆጥራችሁ ያንን ስለምታደርጉ በጣም ተባረኩ። እንደገና ደግሞ ከዚህም በላይ ልታደርጉ እንደምትችሉ አውቃለሁ። ያደክማል tap tap ማድረግ share ማድረግ፣ ግን እንደ አገልግሎት ከቆጠራችሁ ትበረታላችሁ እና ሳይሰለችሁ ሳትደክሙ ታደርጋላችሁ እና ብዙ ሰው ጋር እንዲደርስ አድርጉ። እንዳልክም እንዳለው ነው። ይሄ እንዳልክ እንትን ትንሽ በዚህ እንትን ላይ በጣም እያነጫነጨ ነው ያንን መንግስት እና በተመሳሳይ ሰዓት ላይ በፕሮግራም ብዙ እንትኖች እየተከፈቱ ነው። ሰው share አድርጉና at least የወንጌል አማኙ ከመጣ በጣም ብዙ ነው። የወንጌል አማኙ በቂ ነው እና ያልሰሙ ሰዎች እንዲሰሙ live ሲገባ ዛሬ ሳይሆን ሁልጊዜ ሲገባ share እንድታደርጉ እንዳበረታታችኋለሁ። እንደዛ እንድታደርጉ ተባረኩ። ጌታ ኢየሱስ ይባርካችሁ። ተባረኩ።
እናመሰግናለን ኤፍዬ፣ ጸጋ ይብዛልህ፣ ተባረክ። ዳንዬ ቀጥል።
እሺ ወገኖች ሰላም ብያለሁ። እንዳልክ፣ ኤፊ፣ ሜላ እንዲሁም ከታች ያላችሁ ወንድመቶች ስላገኘናችሁ ደስ ብሎናል። እግዚአብሔር ይባረክ። ደግሞም አንድ ርዕስ አገናኝቶናል፣ ኢየሱስ የሚባል እሱ ውጭ ማናወራለት ደግሞ ካወራንም ከተናገርንም ይህንን ስም ብናወራ ብንውል ጊዜ የማይበቃን ስለ መድኃኒታችን ስለ ኢየሱስ ክርስቶስ እንድናወራ ተሰብስበናል። እግዚአብሔር የተመሰገነ ይሁን። በኢየሱስ መሰብሰብን የመሰለ ነገር የለምና so እግዚአብሔር ይባረክ። ያው ውጊያ ይበዛል እሱ ሲነሳ ስሙ ሲወራ፣ ስለዚህ share ይደረግ፣ tap tap ይደረግ። አንዳንድ ውጊያዎች physical የሆኑ ትግሎች ነው የሚጠይቁት፣ በጸሎት ብቻ የሚቆም አይደለም እና ስለዚህ share ይደረግ፣ tap tap ይደረግ። አለን ጥሩ ጊዜ እንደሚኖረን አምናለሁ። የተወደዱ ወንድሞች አሉ። እግዚአብሔር ይባርካችሁ። ተባረኩ።
ተባረክ ዳንዬ፣ እንኳን ደህና መጣ። በጣም ደስ ብሎኛል አንተንም ስላየሁ ከኤፊ እኩል። ሜላዬ ደህና ነህ? እሺ።
ሰላም ለእናንተ ይሁን። እንዴት ናችሁ? ደህና ናችሁ ወይ? እንዳልክ፣ ኤፊ፣ ዳኒ፣ 600 ቤተሰቦች የጌታ ጸጋ፣ ሰላም፣ ምሕረት ከሁላችን ጋር ይሁን።
ቪዲዮ ማብራት ትችላለህ አይደለም ሜላዬ?
የሜላን ፊት እንድናየው ስንት share ነው መግባት ያለበት? የኛ 10,000
I think 12,000 copy link ያለ ነው መሰለኝ ሜሎስ ቪዲዮ ለመክፈት።
50,000 ሙላና ቪዲዮ ከፍታለሁ።
እሺ ተባረክ ሜላዬ፣ በጣም ደስ ብሎኛል። ሜሎስ ቪዲዮ እስኪያበራ እንግዲህ
Mute ነው፣ mute ነው። እኔ ጋ ብቻ ነው እንዲህ mute ነው።
Sorry, common ጥያቄ ነው የምጀምረው። እንግዲህ ለኤፍሬም ነው ይሄ ጥያቄ፣ ለኤፍሬም ነው ማለት በተመሳሳይ ለዳኒ ነው እንድትዘጋጅ ነው።
ኤፍዬ እንኳን ደህና መጣ። በዚህ platform ላይ ጌታን በማገልገል እንግዲህ ብዙዎች እናውቃለን። ደግሞ የዝማሬ መዝሙሮች አሉ እናውቃለን። ሁላችንም ተባርከንባቸዋል። ብዙዎቹን የቅርብ ሰዎችን ስለአንተ ጠይቄያለሁ። በጣም ዙሪያን check ለማድረግ ሞክሬያለሁ። በተለይ ኢትዮጵያ በነበርክ ሰዓት አብረሃቸው ያገለገልካቸውን ሰዎች በጣም check አድርጌያለሁ እና በጣም humble እንደሆንክ ስለ ባህሪ ብዙ ነገር ነግሮኛል። ወደ ኋላ የምጠይቅህ ነገር ይኖራል። በተለይ ደግሞ ለአገልግሎት በሄድክበት የገጠመ በጣም የሚያስቅ ነገር አለ። እሱንም ትነግረናለህ። ኤፍዬ ጌታን እንዴት አገኘ? በቤተሰብ ነው? ከዛስ በጌታ ቤት እንዴት ቆየ? እንዴት አደግ? የት ቤተክርስቲያን ነው ያደግከው? ከዛስ ከሀገር እንዴት ወጣ? አጠር አድርገህ ከዛ ወደ ዳኒ እንሄዳለን።
እሺ እንዲዬ በጣም ብዙ ጥያቄ ያከታተለን የጠየከኝ በጣም አጭር አጭር አደርጋለሁ። ጌታን እንዴት አገኘህ የሚለው ከልጅነቴ ነው። ስወለድ እኔ እናቴ በጌታ ነች፣ አባቴ ደግሞ ኦርቶዶክስ ነው እና በዚህ እንትን ውስጥ ያደግኩ ነኝ። እንዳልኩት ደግሞ አባቴ ኦርቶዶክስ ሆኖ ስራው ብዙ ከሀገር የሚያስወጣ አይነት ነው። ብዙ ቤት አይኖርም። ስለዚህ ብዙ field ይወጣ ነበረ። Influence ያለው እናቴ ነው ቤት ውስጥ ማለት ነው። ስለዚህ በትክክል በዚህ ጊዜ ነው ልል አልችልም። በልጅነቴ እንደዛ ነው ያደግኩት። በዛ ከልጅነቴ ነው እንደዛ ብዬ መናገር ነው የሚሻለኝ። ስወለድ ማለት አልችልም። I think እኔ ክርስትና ተነስቻለሁ። ክርስትና ተነስቻለሁ። የክርስትና ስሜን አልናገርም። ክርስትና ስሜን አልናገርም እና ምናልባት እንደዛ በመሆኑ ስወለድ ጀምሮ ማለት የምችል አልመሰለኝም። ግን በጣም በልጅነቴ ነው family እንደዛ በክርስቲያን family ስላደኩ ማለት ነው። እሱ ነው። እንደገና በቤተክርስቲያን የታደግክ ለሚለው እንዳልኩ ከልጅነቴ ጀምሮ ኮልፌ ቃለ ሕይወት ነው። ቤተሰቦቼ ጠቅላላ አገልጋዮች ናቸው፣ እናቴን ጨምሮ ኮልፌ ቃለ ሕይወት። የልጅነቴ አብዛኛው ልጅነቴ እዛ ነው። እነ ፓስተር መስፍን፣ እነ ጌታሁን ባረጋ፣ እነ አሁን በደንብ ደግሞ የምታውቋቸው ዶክተር ተስፋዬ ሮበሌ በእነሱ ነው ያደግኩት። ወንድሞቼም እህቶቼም ታላላቆቼም ልጅ እያለሁ እዛ ነበርኩ ያደግኩት። ካደግኩ በኋላና ግን ወደ እንትኑ ስመጣ ከትምህርት ቤት ከ fellowship ልጆች ጋር ወደ ሙሉ ወንጌል ነው shift ያደረኩት። የደህንነት ትምህርት የተማርኩት፣ የተጠመኩት፣ የአገልግሎት ትምህርት ምናምን የተማርኩት በሙሉ ወንጌል ነው። አስኮ ሙሉ ወንጌል የደህንነት ትምህርት ያስተማረኝ ፓስተር ግርማ ቀጀላ ይባላል። በጣም የተወደደ ፓስተር ነው እና ረጅም ጊዜ ሙሉ ወንጌል ነው የነበርኩት። ልጅነቴ ቃለ ሕይወት ነው፣ ኮልፌ ቃለ ሕይወት። ካደግኩ በኋላ ግን ሙሉ ወንጌል ነው አብዛኛውን ጊዜ ያሳለፍኩት ማለት ነው። ሌላ ወደ እንግሊዝ ሀገር እንዴት መጣህ ነው ያልከኝ። እንግሊዝ ሀገር የመጣሁት ጓደኛ አለችኝ፣ ያው ስም አልጠራም እዚህ፣ ላገባ ነበር የመጣሁት። በእሷ ምክንያት ነው የመጣሁት ወደ እንግሊዝ ሀገር እና ዝርዝር ኪስ ይቀዳል። ስመጣ ስወጣ እንደዛ ተናግሬ መጽሔት ላይ ሁሉ interview ሰጥቼ ምናምን ነው የወጣሁት። ዱናሚስ የሚባል መጽሔት ላይ አወጣጤን ማለት ነው። So በእንደዛ ነው እንግሊዝ ስመጣ የመጣሁት። ለመጀመሪያ ጊዜ እንግሊዝ ስመጣ እንዲህ።
እሺ፣ በጣም አመሰግናለሁ። ወደ በኋላ ስለዚህ እንትን እንመለሳለን። በዚሁ አንድ አጭር ጥያቄ መልስ። አገልጋይ ባትሆን ምን ትሆን ነበረ?
አገልጋይ ባልሆን እንዲህ I don't know፣ አስቤ አላውቅም።
እሺ።
አስቤ አላውቅም።
ዳኒ ደህና ነህ? እንኳን ደህና መጣ። ኤፊ እመለሳለሁ ወደ አንተ። እስቲ ንገረን ዳኒ፣ ጌታን እንዴት አገኘ?
እንዳልኬ
ጌታ ቤት እንዴት አደግ? አሁንስ የት ቤተክርስቲያን ነው ታቅፈ ያለኸው? ማነው ደህንነት ያስተማረ? መቼ ተጠመቅ?
እሺ፣ በጌታ ቤት ነው ያደግኩት። እኔ ራሴን ሳቅ በጌታ ቤት ሆኜ ነው ራሴን ያወቅኩት። እናትና አባቴ በጌታ ነበሩ እና ራሴን ሳቅ እኔ already በጌታ ቤት ሆኜ ነው ራሴን የማውቀው። ስለዚህ እድገቴ በጌታ ቤት ያለ ታሪክ ነው ያለኝ ማለት ነው። እና ያው ሰው እንደ ማንኛውም ሰው of course በመካነ ኢየሱስ ስርዓት ነው ያደግኩት መጀመሪያ ላይ። ከዛ ሳድግ ወደ መሰረተ ክርስቶስ join አድርጌ ነበር እና ስለዚህ እድሜ እዛ አካባቢ ሲደርስ ተጠምቄያለሁ፣ ተምሬ ማለት ነው። So አሁን ላይ ያለሁት የማገለግልበት church ደግሞ የምገለገልበት church ቤዛ International Church ይባላል። ያለሁት ቅርቤ ቦታ እሱ ነው። እዛ ነው ያለሁት። እዛ ነው ጌታን የማገለግለው፣ የምገለገለውም እዛ ነው ያለሁት።
ወደ ሜሎስ ከመሄዴ በፊት እዚሁ አንተ ላይ ጥያቄ ልጠይቅ። ባለትዳርና የሁለት ልጆች አባት ነህ የሚባለው እውነት ነው?
አዎ፣ የአንዲት ሚስት ባልና የሁለት ልጆች አባት ነኝ brother።
ስለዚህ እዚህ ያሉትን ሁሉንም ሌላው ቢቀር በእድሜ ባትበልጥ በማግባትና በመውለድ ትበልጣለህ፣ ልናከብር ይገባል ማለት ነው።
አዎ፣ በእድሜም actually የምበልጣቸው አሉ፣ እድሜ የምበልጣቸው አሉ።
እሺ፣ ከዚህ platform ጋር ተያይዞ
ወደ እኔ ነው ያየው፣ ወደ እኔ ነው ያየው፣ ቀና ብሎ ነው ያየው።
እሺ ዳንዬ፣ ከዚህ platform ጋር ተያይዞ ወደ በኋላ መልሼ የምጠይቀህ ይሆናል። አሁን ወደ ሜሎስ ነው የምሄደው። ሜላ፣ እንግዲህ interview ስላረኩ ከዚህ በፊት አሁን የምጠይቅ ጥያቄ ግን ወጣ ያለ ነው። 2016 እና ቲክቶክ ወይም ደግሞ ከአንተ አገልግሎት ጋር እንዴት አለፈ?
እሺ፣ በድጋሚ የጌታ ጸጋ ሰላም ይብዛላችሁ። ኤፊ የተጠመቀበትን ቤተክርስቲያን ቢነግረን ክርስትና ስሙን እኔ ያወጣለታለሁ። ቀላል ነው በጣም ለማውጣት፣ ብትነግረን ጥሩ ነው። ግን ያው የሚጠነቁሉ ሰዎች ስለማይጠፉ ቢቀር ይሻላል።
እሱን ስለሰማው ነው ማልናገረው። በነገራችን ላይ እሱን ስለሰማው ነው ማልናገረው።
እውነት ነው። ጥሩ አድርገሃል፣ ጥሩ አድርገሃል። እንግዲህ 2016 በጣም ጥሩ ነበር ብዬ ነው እኔ የማስበው። እንደ ግል ከተናገርኩ በጣም ጥሩ ነበር። ያው እንደ ግል ስለጠየቅከኝ ማለት ነው። የቲክቶክ አገልግሎት ጥሩ ነበር እንደ ግል ሳየው። ያው ከዚህ በፊት አንዳንድ ነገሮች እንደነበሩ ስላወራን እነሱ ነገሮች እንዳሉ ሆኖ፣ የተጠለፉ አገልግሎቶች እንደነበሩ እንዳሉ ሆኖ፣ እንደሚገባኝ እንዳሰብኩትም ብዙም ተሳታፊ ባልሆንም በዚህ በ2016 ዓመተ ምህረት ላይ ግን ከሞላ ጎደል ጥሩ ነበር። ያው መሆን የሚገባቸው ነገሮች ሆኗል፣ መደረግ የሚገባቸው ነገሮች ተደርጓል ብዬ አስባለሁ። በተለይም ከሚዲያ አገልግሎት ጋር በተገናኘ በ2016 ዓመተ ምህረት እንግዲህ አሁን በምንዘጋው ከ2 ቀን በኋላ በምንዘጋው ካላንደር መሰረት የሚዲያ አገልግሎት ላይ የበለጠ በስፋት እንዳገለግል እድል አግኝቻለሁ ብዬ አስባለሁ። በተለይም ከስቱዲዮ ግንባታ ጋር በተገናኘ በዚህ ዓመት ነው እንግዲህ የገነባሁት ማለት ነው። እና እዚህ ያሉ ወንድሞች እነ ኤፊ፣ እነ ዳኒ፣ ሌሎችም ወንድሞች በህብረት በመሆን እንግዲህ በጣም ጥሩ የሆነ ስቱዲዮ ገንብቻለሁ ማለት ነው። እና ያ ስቱዲዮ እንግዲህ የወንጌልን ስራ በሚዲያ የበለጠ እንድናፋጥን ትልቅ መሰረት ጥሏል ብዬ አምናለሁ። ስለዚህ እንደ ግል ከጠየከኝ በጣም ጥሩ ነበር ብዬ አምናለሁ። ከቲክቶክም ባለፈ በዩቲዩብም በቲቪም ያሉትን የ social media ም የቲቪውንም አገልግሎት በአንድ ላይ ለማካሄድ ከታች በሚያሳዩት ምልክት መሰረት እናፈርሳለን በሚል በቲክቶኩም በዩቲዩብም እና ደግሞ በቲቪ ላይ የማገልገሉን ስራ በደንብ የጀመርኩት በዚህኛው ዓመተ ምህረት ነው ማለት ነው። እና ያው ከቲክቶኩ ትንሽ ቀነስ አድርጌ ዩቲዩቡ ላይ እና ቲቪው ላይ የበለጠ አትኩሬ የሰራውን ያለሁት።
ተባረክ ሜላዬ። ኤፊ፣ ወደ አንተ እመጣለሁ። እዚህ platform ጋር በተያያዘ አምስት ተከታታይ ጥያቄ ጠይቃለሁ። ከዛ ዳኒንም በተመሳሳይ አምስት ጥያቄ። ኤፊዬ፣ በዚህ platform ላይ እንግዲህ በጣም debate ታደርጋለህ እና ምን ሆኜ ነው ከዚህ ጋር debate የገባሁት ያልከው ቀንና በጣም የደበቃ ባልገባው ያልከው ቀን አለ። ከማን ጋር ነው?
ጠላትን ልታፈራብኝ ነዋ።
እንዳታስብ፣ ችግር የለውም።
አለ እንደዚያ ያልኩበት ግን ይቅር እባክህ፣ ልጁ ቢድን ይሻላል።
Okay። የተሳካልህ debate ስ?
Almost ሁሉም የተሳካ debate ነው የሚያደርግልኝ የማደርገው። ለምን እጠነቀቃለሁ ስገባ እነ እንግዲህ ከኔ የቀደሙ እነ ሜላን የመሳሰሉ በጣም ጎበዝ debater ኦች አሉ። ሜላዬ፣ እንደገና ሀኔል፣ ከነሱ በጣም ተምሬ ነው ወደ እንትን ስገባ የገባሁት ማለት ነው። እና እነሱ senior ኦቼ ናቸው። በጣም ብዙ ነገር ተምሬ ያለው ከነሱ ማለት ነው። እና እንደዛ ከመጀመሬም በፊት፣ ከመግባቴ በፊት የእነሱን ቪዲዮዎች አያለው። አንዳንድ የአካሄድ style ኦችን ከነሱ እማራለሁ። ብዙ ነገር ተዘጋጅቼ ነው የምገባው ስገባ እና ሁሉም ላይ በጣም satisfy ነበርኩ፣ successful ነበሩ።
በጣም ያናደደ ቀን ታስታውሳለህ? ምን ተብለህ ነው የተናደድኩ? ብስጭት ያለው?
አለ በጣም ብዙ።
ማትረሰው?
አይ፣ ብዙ ቀን እበሳጫለሁ። በጣም በጣም ብዙ።
ብስጩ ነህ? ብስጩ ነህ? ብስጩ ነህ?
Usually ብስጩ አይደለሁም እኔ፣ ግን ብዙ የሚያናድዱ ነገሮች ገጥመውኝ ያውቃሉ። በጣም እዚህ platform ላይ ማለት ነው።
Debate አድርገህ በጣም ደስ ያለ ቀን እና ለምንድን ነው ደስ ያለ?
Debate አድርጌ በጣም ደስ ያለኝ፣ አንተ በጣም ቆንጆ ቆንጆ ጥያቄ ነው የምጠይቀኝ። በነገራችን ላይ በጣም ደስ ያለኝ ቀን debate አድርጌ ከልደተ ቃል ጋር ያደረኩት በምልጃ ዙሪያ በጣም ደስ ይለኛል። እና almost ኢየሱስ አሁንም አስታራቂ ነውን የተቀበሉበት debate ነው እና still now በሱ በጣም ደስ ይለኛል። Anyways.
እዚህ platform ላይ ማንን አቅርቤ፣ like ማንን አንተ የምትወደው አገልጋይ እና እሱ ጋር አንድ ላይ ለሶስት ብንገባ የምትለው አገልጋይ አለ? በጣም የምትወደው ከገሌ ጋር ብቀርብ?
አዎ።
ማን ነው?
ዳጊ።
ዳጊ።
በቀደም መጥራት ነበረ ባየ።
እሺ። የሰው ዕዳ አለብህ? ብር፣ ዱቤ?
የመንግስት፣ የእንግሊዝ ሀገር መንግስት።
እንግሊዝ ሀገር መንግስት። ባለትዳር ነህ?
ባለትዳር አይደለሁም።
እሺ። የዓለም ሕዝብ ሁሉ ተሰብስቦ እየሰማ ነው። ወደ 7 ነጥብ ምናምን ወደ 8 ቢሊዮን ሕዝብ እንበል እና ጸጥ ብሎ እየሰሙ ነው። አንድ ቀጭን አጭር መልእክት አስተላልፍ።
ጌታ ኢየሱስን የህይወታችሁ አዳኝና ጌታ አድርጋችሁ ሳትቀበሉ በፍጹም እንዳትሞቱ።
ምን ያስፈራል?
ምን ያስፈራሃል? መለየት።
ይቅርታ መጠየቅ የምትፈልገው ሰው አለ?
አላሳድርም እኔ። ስለዚህ ማንም የለም። ይቅርታ መጠየቅ ያለብኝን on time እጠይቃለሁ። ሰው የለም፣ ምንም የለም። መጠየቅ ሲገባኝ ያልጠየኩት የለም።
Favorite ጥቅስህ?
አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ይሄ የጴንጤ ሁሉ ይመስለኛል።
ጴንጤ በመሆን ብዙ ነገር ያኮራል፣ ግን በጣም ደስ የሚል worship ሰዓት ነው። በቃ ከጴንጤ ህብረት ውስጥ በጣም ደስ የሚል እና ሁሌ የሚናፍቅህ?
ጴንጤ በመሆኔ በጣም ከምደሰትበት ነገር አንዱ በጣም በተደጋጋሚ ብዙ ጊዜ እናገራለሁ። ንጉስና ባሪያ የለየ ህዝብ ነው እና በዛ ህዝብ መካከል መሆኔ ደስ ይለኛል። ንጉሱ ንጉስ ነው፣ ባሪያዎች ባሪያዎች ናቸው ጴንጤ ቤት እና በዛ በጣም ደስ ይለኛል።
ከሃይማኖተኞች አስተምህሮ በጣም የሚያስቅህ?
ሁሉም ያድናሉ፣ ግን በተሰጣቸው ነው የሚሉት ነገር ያስቀኛል በጣም። እሱ ያድናል፣ ግን እነሱም ያድናሉ። ያው ግን በተሰጣቸው ነው እሱ የሚባለው ትምህርት በጣም ያስቀኛል። አይገባኝም፣ ደግሞ በጣም ያስቀኛል።
መድረክ ላይ ኢትዮጵያ በነበርክ ሰዓት ስታገለግል በጣም ማትረሳው የገጠመ ገጠመኝ?
መድረክ ላይ፣ okay፣ መድረክ ላይ ከሆነ ብዙ አለ። በጣም የማረሳው ግን አንድ ጊዜ ሰርግ ላይ እየዘመርኩኝ የሆነ ሰው action አልረሳም። አንድ ጤነኛ ነው ሰክሯልም አትለው ምናምን በቃ ፊት ለፊት ሲዞር እየመጣ የሚያሳይ፣ አሁን ማሳየት አልችልም ዳንሱን ማለት ነው። እና በቃ መዘመር አልቻልኩም። ብዞር ይዞራል፣ ብዞር ይዞራል፣ ትቼ ወርጄ ያውቃለሁ እንደዛ ማለት ነው።
Live ወይ ገብተህ ወይ ደግሞ ቪዲዮ post አድርገህ ከተሰጠ comment አናዶም አስቆም፣ በቃ አናዶዋል፣ ግን ደግሞ ያዝናና?
የሚያዝናናኝ ነበረ። የሆነ ሰሞን ላይ ዘመቻ ተደርጎብኝ ነበረ። ሀሳዊ የሚል ነቢያትን የሚቃወም መዝሙር ያወጣው ጊዜ እና የዛኔ በቃ በጣም ይቀለድብኝ ነበር እና እኔ ከ family ጋር ሆኜ በጣም በነዛ እንትኖች እዝናና ነበረ። ቪዲዮዎች
Okay፣ ከድምፅ ጋር ተያይዞ ነው።
ከድምፄ ጋር ተያይዞ፣ ከመዝሙሩ ጋር ተያይዞ፣ ከአለባበሴ ጋር ተያይዞ በጣም ብዙ እንትኖች ይሰሩ ነበር። Cartoon እንትኖች ሁሉ ይሰሩ ነበር እና በዛ በጣም እዝናና ነበር።
ጌታ ይባርክ። ሰማይ ስለተቀበለው ብዙ እንትናት። እሺ፣ ለመጨረሻ ጊዜ ኢትዮጵያ የት ነው ያገለገልከው?
ለመጨረሻ ጊዜ ኢትዮጵያ ያገለገልኩበት I don't know። ለመጨረሻ ጊዜ እንትን ልንሄድ ከሐዋርያው እንዳለ በሽር ጋር ወሊሶ የሚባል ኮንፈራንስ crusade ተዘጋጅቶ እዛ cancel አድርጌ ሳልችል እንደወጣው አውቃለሁ፣ ሳላገለግል። መጨረሻ መድረክ ላይ የት እንደቆምኩ ግን አላስታውስም።
ከስብከትና ከመዝሙር ብዙ የሚማርክ ለመክፈት?
ወዴ መዝሙር፣ መዝሙር።
እገሌን አይቼ ነው ዘማሪ ሆንኩት፣ ደግሞ የእገሌ መዝሙር።
ዳጊ፣ ዘማሪ ዳጊ ጥላው።
ከእገሌ ጋር collab አድርጌ ብሰራ?
ከዳጊ።
እንዴ፣ ከሴት?
ከሴት ከሆነ ከፀሐይ ዘለቀ ጋር።
ፀሐይ ዘለቀ። አዲስ ጴንጤ ስለሆንኩ
ፀሐይ ዘለቀ። አዎ፣ እውነት ነው። የድሮ ዘማሪ ነች ፀሐይ ዘለቀ። ምን የሚል መዝሙር ልታክ ትችላለህ መሰለ? መጨረሻ አካባቢ I think ያወጣችው መዝሙር እልልልል እንላለን በጅረቱ ደም ላጣጠበን ምናምን አሮጌውን ልብስ ላወለቀልን፣ ወይም ደግሞ ኢየሩሳሌም የሚል መዝሙር አላት።
ለመጀመሪያ ጊዜ ሰምተህ ውስጥ የቀረ ስብከት?
ለመጀመሪያ ጊዜ ሰምቼ ውስጤ የቀረ ስብከት በጣም ብዙ ነው። I don't know፣ አሁን ላስታውስ አልችልም። ለመጀመሪያ ጊዜ ስላልከኝ።
እሺ፣ በሚቀጥለው ዙር እመጣለሁ። Mute በማድረግ ትተባበረናለህ። በጣም ነው የምንወደው ኤፍዬ፣ ስለመጣ በጣም ደስ ብሎኛል። በጣም አክባሪ ነኝ። ዳንዬ mute ኡን በማብራት ትተባበራለህ። እግዚአብሔር ሰው። በጌታ ቤት አገልጋዮች በብዙ ስም ይጠራሉ እና በዚህ ስም ሲጠሩ ትንሽ ከበድ ይለኛል የምትለው አጠራር?
ከባድ ነው። ያው ስም ማዕረግ ሲሆን የትኛውም ነገር ደስ አይለኝም። በተለይ መንፈሳዊ
ድምፅ አለው። Mic ኡን አስተካክለው።
እኔ ጋር?
አዎ በቃ።
እሺ፣ የአገልግሎት ስም የስልጣን መገለጫ ተደርጎ ሲደረግ የትኛውም ስም ብዙ ደስ አይለኝም። አገልግሎት የእንትን መገለጫ አይደለም፣ የሆነ የስልጣን ወይ ደግሞ የትልቅነት መገለጫ አይደለም እና የትኛውም ስም አብሮ ተያይዞ ሲነሳ ደስ አይልም። አገልግሎት የእግዚአብሔር ጸጋ ማሳያ ደግሞ አንተን ዝቅ የምትልበት እንጂ ከፍ ብለህ የምትታይበት እንደ ማዕረግ ስም demand የምታደርገው ጉዳይ አይደለም እና ምንም ለዚህ ነው ጌታችን ኢየሱስ ክርስቶስ simple ነበር አይደል? Life ኡ style ኡ ስም ቢደረድር በደንብ የሚደረድረው ነገር ነበረው፣ ሊያወራቸው ሊናገራቸው የሚችላቸው ነገሮች ነበሩት እና ግን በግልጽ እንደምታየው የትኛውም ስም አብሮ ተያይዞ ራሳቸውን ለመግለጽ የተለዩ እንደሆኑ ለማሳየት የሚጠቀሙበት የትኛውም ስም ለአገልጋይ ስትሰማቸው ይከብዳሉ። Motive ኣቸው ይወስናቸዋል።
እሺ ዳኒ፣ ከሃይማኖት ቤት ከምትታማቸው ሀሜቶች ውስጥ በግልጽ እንድትመልስ የምፈልገው ጥያቄ አለ። ኦርቶዶክስ ጠልነህ እንዴ ይሉሃል።
ይላሉ፣ ግን አይመስለኝም። እኔ እየጠላህ የምታገለግለው ህዝብ የለም አይደል? እኛ አገልጋዮች ነን።
ሲጀምር። እና የምታገለግለው የምትወደውን ህዝብ ነው እና በጣም ነው የምወዳቸው፣ በጣም ነው የምወደው። ቤተክርስቲያኒቷንም በጣም ነው respect የማደርገው። ግን ያው አይነኩብን የሚል ስሜቱ ይመስለኛል እንደዚህ የሚያደርገው። ምክንያቱም በጣም የምትወደው ነገር በክፉ ሲወራብህ ነገሮችን ሁሉ ወደ ሌላ ነው የምተገብረው እና ግን አይደለም፣ እንደሱ አይደለም እያደረግን ያለ ነው፣ እንደዛም አይደለም። በጣም ነው የምወዳቸው፣ በጣም ነው respect የማደርጋቸው።
እዚህ ያላችሁ ቅዱሳን ሁላችሁም እዚህ ያላችሁ በጌታ የተወደዳችሁ ውጊያ እያየሁ ነው ቲክቶኬ ላይ እና copy link ኡን አንዴ 20,000 ያስገቡት። ውጊያ እያየሁ ነው። ጌታ ይገስጸው። ዳኒ debate ገብተህ ወይም ደግሞ guest ላይ ብዙ ታስገባለህ እና guest ላይ አስገብተህ እንዴ ምን አይነት ሰው ነው ያስገባሁት ያልከው እና ምን ብሎ ነው ያሳቀ? ጭራሽ በቃ ለክርክር ከሚቀርቡት ውስጥ ግን በጣም fun ያደረገ ምን ብሎ ነው ያሳቀ?
በተለይ ከማርያም ጋር የተያያዘ ጉዳይ በጣም ነው ሁሌ fun የሚያደርገን እና እንዴ አንድ እህት ነበረች እና ማርያም መልአክ አይደለች እንዴ ብላ ነው የተከራከረች ልጅ አለች እና ከመልአክ በላይ እንደሆነች ያው በላይነሽ የምትባል እህት በጣም ማንረሳት ናትና።
ምን ብሎ ነው? በላይነሽ አንተ ቤት ነች እንዴ viral ወጣችሁ?
አዎ እኛ ቤት ነበረች እና በጣም ነው የምታስቀው።
ወይኔ በሉ።
Yeah By the way በጣም ነው የሚያዝናኑት፣ ሁሌ ነው የሚያዝናኑት።
እሷ ራሱ ኦርቶዶክሶችን ማስቃለች። ሌላም ያዝናናለ?
አዎ፣ በጣም የማትረሳው የእሷ ነበረ። በተለይ ከየዋህነት ስታወራው ስለነበረ በደንብ ስሜቷን feel ታደርገዋለህ፣ ትጋራዋለህ። እንዴ ቅላጼዋ ራሱ በጣም ይገልጸዋል እና even ላልሰሙ ሰዎች አሁን ብንከፍትላቸው በጣም ደስ ይለኛል።
አለ በፍጥነት እጅ ላይ።
አለ እና በጣም በጣም ነው የምታዝናነው። የእሷ በጣም በጣም funny ነው የእሷና።
እሺ ቀጥል፣ ክፈተው።
እሺ በላይነሽ፣ እሺ ሜላ ትዝ ትላለች አይደል?
እንደ እመቤቴ ሰው ነች ልትል ነው ያለችው ነቻ።
እሺ ኔትወርኩ እምቢ አለ። Anyways እኔ page ላይ አለ still አለ እና ሄዶ ማየት ይቻላል።
እሺ
ይከፈት እያሉ ነው። በኋላ እንከፍተዋለን።
ስብከት ይቀናል፣ መዝሙር ይቀናል?
ስብከት ስብከት።
ስብከት። ዳኒ አስተማሪ ነው ወይስ ሰባኪ ነው?
I think የሚሰማው ሰው ቢለየው ነው የተሻለ የሚሆነው እና ሁለቱንም ለማድረግ ነው የምሞክረው።
እኔ እንደ እንትን አስተማሪነቱ ያዘነብልብሃል።
አዎ ስብከቱም ሁለቱም balance ለማድረግ ነው የምሞክረው፣ ግን ወደ balance ይመስለኛል ለእኔ ሁለቱንም ነው የማየውና ሁለቱንም ነው የማየው።
Debate አድርገህ ታውቃለህ?
Formal debate አድርጌ አላውቅም፣
Formal debate አድርገህ
ግን ያው ሁሌ debate ስለሆነ።
ለምዶ ጋቢ የምትለብሰው?
ይበርዳል።
በርዳ okay።
በጣም ስለሚበርድ ነበር የማደርገው እና ግን viral ወጣለች።
እድሜ ግን
አዎ ስጀምር ቲክቶክ ስጀምር ስቱዲዮ እንደዚህ የራሴ class አልነበረኝም እና ሳሎን ነው የማደርገው። So ሳሎን መስታወት ነው ረጅም፣ በጣም ነው የሚበርደው። So ሲበርደኝ ያው ጋቢ ማድረግ እመርጥ ነበርና ለዛ ነው የእድሜ ጉዳይ እንዳለውም እሱ አብሮ አለ፣ እሱ አይካድም።
ባለቤትን እንዴት አገኛት? ማን ነው መጀመሪያ ያወራት? አንተ ነህ? እሷ ነች? እንዴት ነበረ?
ባለቤቴን ያገኘኋት ዩኒቨርሲቲ አብረን ስንማር ነው እና እኔ የ fellowship leader ነበርኩኝ። So እሷ ማለት በቃ feeling ነበራት ለእኔ አላቅም ነበርና so በ counseling አገለግል ስለነበር ሰዎች counsel እንዲደረጉ ይዛ ትመጣ ነበረ በተደጋጋሚ ማለት ነውና በዛ አጋጣሚ ተቀራረብን። So counsel የሚደረጉ back ያደረጉ ምናምን ልጆች ይዛ ትመጣ ነበር እና በዛ አጋጣሚ ረጅም ሰዓት ያው counsel ከሚደረጉ ሰዎች መካከል እሷም ሳላውቀው እሷንም counsel አደረግ ነበር እና እሱ አጋጣሚ ያገናኘን አቀራረበን። መጨረሻ ላይ ያው ወደ ፍቅር አደገ። ከካምፓስ ተያይዘን ወጣን ማለት ነው። ታሪካችን እሱ ነው። Mute ነህ እንዳልኬ።
የልጆች ስም?
ሌዊና ዲቦራ።
ሌዊና ዲቦራ። ስንት ዓመታቸው?
ሌዊና ዲቦራ 7፣ 2።
7ና 2። ትዳርና ይሄ ቲክቶክ ላይ ቁጭ ብለህ ስታገለግል በጣም ለጌታ ስትቀና ምንም አትል፣ አንተ ልጅ አተኛም ምናምን ብላ ጎርብጣ ታውቃለች?
በጣም ነው ጌታ ይረዳኝ። በጣም እግዚአብሔርን የምትወድ ባለቤት ነኝ ያለኝ። እንደውም ሳልገባ ስቀር በጣም ለአገልግሎት ምንድን ነው ዛሬ ቦዝናል ምናምን ትለኛለች ማለት ነው፣ ካልገባው ማለት ነው። እና በጣም passion ኔን understand ታደርጋለች፣ የአገልግሎት ልቤን ታውቃለች። እና በጣም እግዚአብሔር ከባረከኝ ነገሮች መካከል ባለቤቴ ነው። በጣም she understand me ማለት ነው። ሴቶች ይገባቸዋል ስሜቱና ግን እሷ አገልግሎት በቅድሚያ የምንሰጠው የህይወታችን ክፍል እንደሆነ understand ታደርጋለች። ይህንን ስል ሌሎች ክፍል balance አይደረግ የሚል ነገር አይደለም። ግን ለአገልግሎት በጣም push የምታደርግ፣ አገልግሎት ላይ እንደወጣ የምትገፋኝ፣ በጣም ከጀርባዬ ጠንካራ አጋዥ ነው ያለኝ። ስለሷ እግዚአብሔርን አመሰግናለሁ። በጣም ነው ጌታ ባርኮኛል ነው የምለው።
አሁን ላይ ባለው በክርስቲያኑ ዓለም movement ላይ በተለይም ደግሞ አሁን ላይ ካሉ አገልጋዮች ላይ ጌታ ይጠብቀው እንደው ባለበት በዚሁ ይቀጥል የምትላቸው ሶስት አገልጋዮች?
አንደኛው ጥሌ ነው። ኢየሱስን በጣም focus አድርጎ ኢየሱስን ስለሚናገር፣ ሁለተኛ ማሙሻን በደንብ እና በደንብ እንትን ስለምለው፣ የማሙሻም በተለይ expose የሚያደርጋቸው መንገዶች በጣም ነው የሚማርኩት። በደንብ አስተማሪም ናቸው፣ ደግሞ መያዥ ናቸው። በደንብ respect አደርጋቸዋለሁ ሁለቱን። ሌላው እሺ፣ ሌላው አንድ ሰው ነበረ ጠፋኝ። የሚገርም ነገር ያ በወጣቶች ላይ ዮኒ የሚሰራው ስራ በጣም appreciate አደርጋለሁ። በተለይ ወጣትን ከመያዝ አንጻር ዮኒ እየሰራ ያለው ስራ ከባድ ጥሩ በጣም የሚገርም ስራ ነው እና lose ባናረገው ብዬ ከማስባቸው ሰዎች መካከል አንዱ ነው። ያው አንዱን ከአንዱ compare ማድረግ ይለያያል ብዬ ከባድ ነው ብዬ አስባለሁ። ምክንያቱም እግዚአብሔር ያስቀመጠው በእያንዳንዱ ላይ የተለያየ ጸጋ ነው እና አንዳንዱ በጣም ጎበዝ አስተማሪዎች ናቸው። አንዳንዶቹ እግዚአብሔር በውስጣቸው ያስቀመጠው ሸክም ስለሚለያይ ማለት ነው እና ማሙሻን ከጥሌ compare ማድረግ ይቸግራል። ምክንያቱም ሁለቱም the way present የሚያደርጉት የተሰጣቸውን ጸጋ ለሰዎች የሚያካፍሉበት መንገድ ይለያያል። ደግሞ በዚህ በነቢያት አገልግሎት ላይም ደግሞ በጣም እንደው ቢቀጥሉ ብለህ የምታስባቸው ደግሞ አገልጋዮች አሉ። በጣም እንትን ማለት ነው። ለምሳሌ የኮልፌው የምናውቀው ነብይ ለረጅም ዘመን በጽድቅ በቅድስና ሲያገለግል የነበረ still አሁንም እያገለገለ ያለ አለ እና አንዱን ከአንዱ መለየት ከባድ ነው የሚሆነው። ግን እንዲሁ እንደ ሶስት ሰው ምረጥ ካልከኝ randomly ሶስቱን ለመርጥ እችላለሁ።
አሁን እዚሁ የሚያስበላህ ጥያቄ ነው የምጠይቅ፣ ተዘጋጅ። ከሜሎስ ባህሪ በጣም ደስ የሚልና በጣም የሚያናድ?
እሺ፣ በጣም ደስ የሚለኝ የሜላ ባህሪው እንደው ከእንትኑ ብጀምር ጥሩ ነው። ከአስቸጋሪው ባህሪው ልጅ ብጀምር ጥሩ ነው። እሺ፣ ስልክ አለማንሳቱ።
ወይኔ አዎ።
ስልክ አለማንሳቱ በጣም እንትን ነው፣ ግን intentionally አይደለም የማያደርገው። ብዙ ጊዜ ቀረጻ ስለሚኖር ያው silent ላይ አድርጎት በዛው ነው የሚረሳው እና እሱ በጣም ነው የሚያበሳጨው። ሲያየው ደግሞ ትዝ አይለውም ለመደወል ወይ ይረሳዋል። እሱ በጣም በጣም ያበሳጫል። በጣም የምወድለት character ኡ ለጌታ በጣም devoted ነው። ለጌታ devoted ነው። እሱም በጣም ነው የምወድለት። የአገልጋይ አንደኛ በጣም ወሳኝ ባህሪውም ደግሞ ለጌታ የምንሰጥበት የልብ መሰጠት ነው ብዬ አምናለሁ እና ጌታን የሚከተለው ጌታን የሚያገለግለው ከሚገኘው ጥቅማ ጥቅም አንጻር አይደለም። እና ይህን በደንብ ነው መሰክርለት። እንደውም አንደኛው ምስክርነቱ የዩቲዩብ ቻናሉ ነበረ። እንደጀመርን የእሱ ዩቲዩብ channel monetize መደረግ አልቻለም ነበር እና በቃ ተወው ይሄንን ቻናል እና ሌላ ክፈት እያልን በጣም challenge እናደርገው ነበረ። ለምን? ለ production በጣም ብዙ ብር ያወጣ ነበረ። Production ታውቀዋለህ፣ ቀላል ብር አይደለም። እና በዛ ምክንያት የሚመልስልን አሁን ብዙ ሰው ነው ያለን፣ እኔ እንኳን ብር ባላገኝም ችግር የለም፣ ይሄ ዩቲዩብ ቻናል በራሱ ይሂድ፣ በቃ አገልግሎት ነው፣ ገንዘብ ባላገኝበትም ግን ከኪሴም እያወጣው ቢሆን አገልግሎቱ ይቀጥል የሚል commitment ነበረውና በጣም ነው የማደንቅለት። ለጌታ ያለው commitment ን እወድለታለሁ።
ኤፍሬም አናዶ ያውቃል?
ኤፊ አናዶኝ ያውቃል? ኤፊ አናዶኝ፣ አይ አናዶኝ አያውቅም።
ምን ሆኖ ነው ከገሌ ጋር debate የገባው ያልከው ቀን አለ?
አዎ፣ ብዙ ጊዜ ሲጀምር እላለሁ፣ ብዙ ጊዜ ሲጀምር እላለሁ፣ ግን መጨረሻውን እወድለታለሁ። እግዚአብሔር ይመስገን እስካየኋቸው ድረስ አጨራርሷቸው አዎ በጣም አሪፍ ሆነው ነው የሚያልቁት።
ላይ ጎበዝ ነው።
ሲጀምር ግን ሁልጊዜ ይጨንቀኛል። ባልገባ ምናምን ያልኩባቸው ጊዜያቶች ነበሩ፣ ግን ለመልካም ሆነው አግኝቻቸዋለሁ።
ሰዎች ምን ስጦታ ሲሰጡ ደስ ይላል? ስጦታ ይሰጧልና ምንድን ነው የሚያስደስትህ?
እንግዲህ እንደቀረብከው ሰው አይነት ይወሰናል ብዬ አስባለሁ እና ከማን ከምን ስጦታው አይነቱ matter ያደርጋል እና ስጦታ የሰጪው ቸርነት የሚታይበት ጉዳይ ነው እና እንትን ቢሰጠኝ ብለህ አታስብም። እንደዛ ከሆነ ስጦታ አይሆንም። የሰውየው ልብ ነው ስጦታውን matter የሚያደርገውና የትኛውም ስጦታ ቢሆን ምንም ለእኔ ችግር የለም። ብቻ ሰውየው በዛ በሰጠበት ልብ ውስጥ የሰውየው ለእኔ ያለውን ክብር respect አደርግበታለሁ። በጣም ትንሽ ስጦታ የሚባል ስጦታ ደርሶኝ ያውቃል። ደግሞ በጣም ትልቅ ስጦታ የሚባል ነገር ተቀብዬበት አውቃለሁኝ። እና ያው ስጦታ የሰጪውን ልብ የምናይበት የምንመዝንበት ጉዳይ ስለሆነ ማለት ነው።
ሃይማኖቱ ሰፈር ላይ የገሌ ቪዲዮ ያስቀኝ፣ ምን ሆኖ ነው የሰውዬ ምንድን ነው እንደዚህ የሚያወራው ብለህ በጣም fun የምታደርገው የማን ቪዲዮ ስታይ?
እንግዲህ የዘቤ እንትኖች በጣም ደስ ደስ ይላሉ። Honestly ያዝናናሉ። እነሱ በደንብ አዝናኝ ናቸው ብዬ አስባለሁ። በተለይ ለክርስቲያኑ ዓለም በጣም ብዙ ትምህርቶቹ ፈታ የሚያደርጉ ናቸው፣ የሚያዝናኑ ናቸው።
2016 እና አገልግሎት የመጨረሻ ጥያቄ ነው። ኤፍዬ ላስታውስ፣ እየተዘጋጀ ምናልባት ውስጥ ያለው የቃል ሙላት እንደሆነ ባላውቅም እየተዘጋጀ 20 ደቂቃ አለ። ሶስታችሁም 20 ደቂቃ አላችሁ። 2016 እና ይሄ platform።
እንደ ግል እና እንደ team በሁለት ቦታ መንገድ ብናየው ጥሩ ነው ብዬ አስባለሁ። እንደ ግል ከ last year በተሻለ መልኩ አለው ራሴን እያገለገልኩ ነው ብዬ አስባለሁ። ጥሩ ነው። እግዚአብሔር በውስጣችን ባስቀመጠው መልኩ እንደው መሮጥ በምንችልበት level፣ ጌታን በሚጠብቀን level ባናገለግለውም ግን still እያገለገልን ነው። ጥሩ ነው። ግን እንደ team መስራት ያለብንን ጉዳይ እንደሰራን ግን አላምንም እና እግዚአብሔር እንደሰጠን እድል ይህንን platform አልተጠቀምንም። መስራት ከዚህ በላይ ልንሰራበት የምንችልበት አቅም ነበረን እና ያንን አቅም ራሳችን አበላሽተነዋል። ራሳችን አልተጠቀምንበትም። እና እንደ ግል ሮጠሃል ወይ ብትለኝ፣ አዎ እንደ ግል ሮጫለሁ። አሁንም ሩጫዬ ላይ ነው ያለሁት። ግን distract የሚያደርጉ ጉዳዮች በመጡ ቁጥር ብዙ ጊዜ እንደ team distract እንሆን ነበር እና እሱ successful እንዳልሆነ እንዲሰማኝ አድርጎኛል። ያው ሁላችንም ጋር የተገለጠ ነገር ስላለ ማለት ነው እና ጌታም የሚመሰክረው ነገር እንደሆነ ብዬ አስባለሁ። ምክንያቱም በህብረት ውስጥ ሊሰሩ የሚችሉ በጣም ልንሰራቸው ልናረጋቸው የምንችላቸው ትላልቅ ስራዎች ስለነበሩ ማለት ነው እና በሁለቱ መልኩ ቢለያይ ጥሩ ነው።
እሺ ዳንዬ፣ 20 ደቂቃ ተዘጋጅ። ውስጥ ያለውን የቃል ሙላትና አጠቃላይ መንፈስ ቅዱስ ደግሞ የነገረ ያንን መልእክት የምታስተላልፍበት 20 ደቂቃ አለ። እየተዘጋጀ ጠብቀኝ። ሜሎስ እንኳን ደህና መጣ። እኔ እንዳልክ እባላለሁ። በጣም አክባሪ ነኝ፣ እንደገና ደግሞ ወዳጅህ ነኝ። አንተን ስላወቅኩ በጣም ትርፋማ ነኝ ብዬ ነው የማስበው። ከኤፊ ከዳኒ እኩል ተመሳሳይ፣ አንተ ደግሞ ወንድሜ ስለሆንክ በጣም ደስ ይለኛል። የተለየ ቦታና ክብር አለኝ። አሁን አንተን የምጠይቅህ mute ኡን ታበራ ዘንድ መጀመሪያ በትህትና።
ይኸው።
ሜሎስ ፈሪ ነው አይናፋር ነው?
አንተ እንግዲህ የሰጠኝን እቀበላለሁ።
ከስር አይናፋር ነው የሚል ይበዛል። በአንጻሩ ደግሞ አይ የለም የለም ፈሪ ነው የሚል ይበዛል። ፈሪ አለመሆንን አውቀው በድፍረት ወጥቶ ወንጌል ትሰብካለህ። ጉባኤ ቢሰበሰብም ከመስበክ ወደ አትልም። ፈሪነትና አይናፋርነት ከምን አንጻር እንደሆነ አላውቅም። አውዱን ጠብቀን እንደዛ ማለት እንችላለን። ግን አይናፋርነት ያጠቃል።
እንግዲህ ከሆነ ሊሆን ይችላል።
ሰላማዊ ሰው ነኝ ነው የምትለው።
የተናገረው ሰው ቢያብራራው ጥሩ ነው።
ምን ይገርምሃል? ይህን platform ስታስብ አጠቃላይ በጌታ የሆኑ ወንድሞችን አገልግሎት ባሰብክ ቁጥር ምን ይገርምሃል?
ምን ይገርምሃል? የተሰጠንን ነገር አለማወቃችን ይገርመኛል። እኔ እዚህ platform ላይ ያሉ አገልጋዮችን ሳስብ እኔን ጨምሮ አንዳንዴ ትልቅ ነገር ይዘን በትንሽ ነገር ስንሸወድ ይገርመኛል። እና ጥሪያችንን አንዳንዴ ስንዘነጋው እሱ ይገርመኛል። በአጠቃላይ ሁላችንንም አስገብቼ ያው ከዚህ በፊት እንዳልኩት percent ኡ ይለያያል እንጂ ሁላችንም የዛ ድርሻዎች ስለሆነ በቃ የከበረውን ነገር ትተን የተዋረደው ነገር ላይ ወይም ደግሞ ትልቁ የእግዚአብሔር picture እያለ ስማችንን ለማስጠበቅ ስንሮጥ ይገርመኛል። እሱ ነው የሚገርመኝ። ኢየሱስ የሚለው ስም እያለ የሜሎስን ስም ለማስጠበቅ ላይ ታች ስል እሱ በጣም ይገርማል።
ብዙ ጊዜ ከመጽሐፍ ቅዱስ ክፍል ገልጠ የማንበብ ልምድ ያለ?
በመጽሐፍ ደረጃ ነው።
መጽሐፍ ቅዱስ ውስጥ በቃ ስትገልጥ ደስ የሚል የመጽሐፍ ቅዱስ ክፍል እና ለማንበብ ብዙ ጊዜ የሚቀና።
ዮሐንስ መልእክት።
ዮሐንስ መልእክት። ጌታን ሶስት ጥያቄዎችን ጠይቅ፣ እሱም በኢትዮጵያ ምድር ላይ ያደርግልሃል።
ጌታን ሶስት ጥያቄ ጠይቄ ለኢትዮጵያ ብቻ የሚሆነው?
ለኢትዮጵያም ለአንተም ከፈለክ ለቤተ ክርስቲያን።
እውነት ለመናገር ብጠይቁ አዲስ ነገር ይነግረኛል ብዬ አላስብም። ለእኔም ለሀገሬም ለኢትዮጵያም ለዓለምም የሚሆነውን already ተናግሯል ብዬ ነው የማምነው። አዲስ ነገር ለእኔም ለሀገርም ይናገራል ብዬ አላምንም። እኔ ያው መናገር የሚገባውን ቃሉን ሰጥቶናል። ከዛ ውጭ ደግሞ በመንፈሱ በኩል ዛሬም ይናገራል እና መጽሐፍ እንደሚናገር መጽሐፈ ኢዮብ ላይ ጌታ በአንድም በሌላ መንገድ ይናገራል የሚያስተውል የለም ይላል። ስለዚህ እኔ እንደዛ ነው የማምነው። እሱን ግን ካገኘሁት እሱ ትልቅ እድል ነው። ሌላ ጥያቄ የምጠይቀው አይመስለኝም እውነት ለመናገር።
ከሃይማኖቱ ዓለም የሚያስቅ የክርክር ነጥብ ምን ሆኖ ነው ይህንን የሚያነሱት የምትለው?
እኔ ሁሌ የሚያስቀኝ ምን አለ መሰለህ፣ ሃይማኖቱ ዓለም ላይ የጸጋ ስጦቶች አይታወቁም። መጽሐፍ ቅዱሱ የሚናገረው ስለ ጸጋ ስጦቶች ይናገራል። ግን መጽሐፍ ቅዱሱ ስለማይናገረው የጸጋ ስግደቶች ግን ይናገራሉ። እና በጣም ይገርመኛል እሱ ማለት ነው። የሌለ ነው የጸጋ ስግደት የሚባል ነገር የለም። የጸጋ ስጦታው የላቸውም፣ ግን የጸጋ ስግደት ይላሉ። እና በጸጋ ድናቸዋል ሲባሉ አያምኑም፣ ግን ስለ ጸጋ ስግደቶች ሊያብራሩልህ ይፈልጋሉ። እሱ በጣም funny part ነው።
ትደግማታለህ? Record አድርጉ። ትደግማታለህ? እባክህ።
በጸጋ ድናችኋል ሲባሉ እንዴት ይላሉ። ስለ ጸጋ አያውቁም። ግን ጸጋ የሚለውን ቃል የሚጠቀሙት ሁሌ ለስግደት ነው። እሱም ደግሞ መጽሐፍ ቅዱሱ አያውቁም።
ከእንትና ጋር debate ገባውና ጠዋት ሳየው ቪዲዮን ተቆራርጦ ሳየው ደበረኝ።
የደበረኝ debate የለም። ከዚህ በፊት የተናገርኩት ነገር ነበር።
Debate ለመባል ራሱ የማይበቃ አንድ debate አድርጌያለሁ።
ምን?
በጥምቀት ዙሪያ ከአኬ ጋር ያደረኩት debate፣ እሱ ያኔ በጣም ያው የሚያውቁ ያውቃሉ። ቪዲዮም ዩቲዩብ ላይ ስለተቀመጠ debate ም አልነበረም፣ የሆነ የህፃን ልጅ ብሽቅ ነገር ነበርና በእኔ በኩል ማድረግ የሚገባኝን አድርጌያለሁ። ግን እሱኛው ሁሌ ይገርመኛል ማለት ነው።
ከነበርክበት ቤተ እምነት ወይም ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመጨረሻ ጊዜ በቃኝ ብለህ እንዴ ብለህ ራስን ቆም ብለህ አይተህ በቃ ያልከው የመጽሐፍ ቅዱስ አጋጣሚና የገባ እውነት ምን ነበረ?
የመጽሐፍ ቅዱስ ሳይሆን ምን አንድ ከዚህ በፊት አንድ ያውርቼዋለሁ፣ ግን ብዙ አጽንኦት አልሰጠሁትም። እኔ ከኦርቶዶክስ ቤተክርስቲያን ከዚህ በፊት እንዳልኩ ማንም አላባረረኝ ማለት ከአጥቢያ ሊሆን ይችላል። የሆነ ቦታ ሄጄ ሳገለግል የጴንጤ ትምህርት ነው ተብዬ ድጋሚ አይጠሩኝም። እንደዚህ አይነት ነገሮች ያጋጥሙኛል። እኔም እሱን ስለማቅ በሄድኩበት ሁሉ ምንድነው የማደርገው? በጽሁፍ አዘጋጅና ኮፒ አድርጌ ይዤ ሄድና አስተምሬ በትኜው ነው ጽሁፉን የምወጣው ማለት ነው። እንደዚህ አይነት ልምድ ነበረኝ ብዙ ጊዜ እና የሆነ ቤተክርስቲያን ሲሄድ ያው ድጋሚ አይጠሩኝም። እንደዛ ስለማደርግ ጽሁፉ ደግሞ ያው ይሰራጫል ማለት ነው። እንደዛ ምናለው ያው በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል እንዲሉ አበው እንደዛ ነበር ማደርገው ማለት ነው። ግን እኔ ፈቅጄ ነው የወጣሁት፣ በራሴ ፈቅጄ ነው የወጣሁት። ከወጣሁ በኋላ ግን አንድ challenge ያጋጥመኝ ነበር። እሱም ብናገር ደስ ይለኛል። አሁንም የሚመለሱ ሰዎች አሉ ወደ ኦርቶዶክስ እና ለእነሱ ልባቸው ሁለት ቦታ ለተሰነጠቀ ሰዎች አንድ ነገር ልበል። ፈቅጄ ወድጄ ነው የወጣሁት። እኔ በቃ ትምህርቱ ልክ አይደለም፣ ከዚህ በላይ ምን አታገልም። ደግሞ ያው መጽሐፍ ቅዱስም ሲናገር ህብረት የሚባል concept አለ። ህብረት የሚያደርጉ ደግሞ አማኞች ናቸው ተሰባስበው እና ከማያምነው ህብረተሰብ ጋር ምን ሰራለሁ ብዬ በራሴ መንገድ ነው የወጣሁት። ግን ከወጣሁ በኋላ ያደግኩበት ቤተክርስቲያን ነበርና ያደግኩበት ቤተክርስቲያን አንዳንዴ ሳልፍ ምናምን ነገር የሆነ የሚናፍቀኝ ነገር አለ፣ ትውስታዎች ምናምን ነገሮች እና እየገባው ቁጭ እያልኩ ምናምን ነገር እወጣለሁ ማለት ነው። ጥግ ቦታ ላይ ሄጄ ምናምን ቁጭ ብዬ ምናምን ነገር እወጣለሁ። ቢያንስ በ2 ሳምንት አንዴ ወይም በወር አንዴ ምናምን ነገር እንደዛ አይነት ነገር አደርጋለሁ ማለት ነው። ግን አንድ ቀን በዛ ሳልፍ እንደለመድኩት መግባት ፈለግኩ ማለት ነው። መግባት ፈልጌ ግን መግባት አቃተኝ። ያቃተኝ ለምንድን ነው? እንደ ቀድሞ ያን ቤተክርስቲያን ማየት አቃተኝ። ሙሉ ለሙሉ ጥቁር ሆኖ አየሁት ማለት ነው። ሙሉ ለሙሉ ጥቁር ሆኖ አየሁት እና በቃ እኔ የሰጠው ትርጓሜ ነበር። Evil የሆኑ spirit ኦች ሲመላለሱ ነገር ነው የታየኝ እና ያኔ ቆረጠልኝ ማለት ነው። ቆረጠልኝ። ስለዚህ ለዚህ ነው ጌታ በአንድም በሌላ መንገድ ይናገራል ያልኩ። የሚያስተውል ሰው ካለ፣ የሚያይ ሰው ካለ ቆረጠልኝ። ከዛ ወዲያ እንኳን ሊናፍቀኝ ያንን ቤተክርስቲያን ሳስበው ሁሌ ያዝናለሁ ማለት ነው፣ እዛው ስለሚገቡ ሰዎች።
Wow፣ እንትኔን ነው ያስጠፋብኝ vibe ኡ። ምክንያቱም ጌታ ይባርክ። ሜሎስ፣ እዚህ platform ላይ ካለው ጴንጤ ምን ይጠበቅ ወይም ደግሞ ምን ያድርግ? ጴንጤው የት ይገኝ? በ2017 ምን ያስተካክል?
የዳናችሁበትን እውነት አትርሱ ነው ማለት የምፈልገው። እንዴት እንደዳናችሁ እሱን እውነት አትርሱ። እውነት ጥሪ ካላችሁ ጥሪያችሁን አትርሱ። ሰው ያው ራዕየ ዮሐንስ ላይ ከየት እንደወደቅክ አስብ ንስሐ ግባ አይደል የሚለው እና ከየት እንደወደቅን እናስብ። ትክክለኛው ጥሪ ያለው ሰው ጥሪውን አይረሳም እና እውነት ጥሪ ያላችሁ ወገኖች፣ ወንድሞቼና እህቶቼ፣ ይህን ቲክቶክ platform እንግዲህ መበቀል አለብን ብዬ ነው የማምነው። ባለፈው ዓመት በአንድም በሌላ መንገድ ከስረናልም አትርፈናል። ያው እንደ ሰው እይታ ኪሳራው ይበልጣል ወይንስ ትርፉ ይበዛል የሚለውን ለሰው ብተውም ግን የበለጠ መስራት እንዳለብን አስባለሁ እና የግዴታ Bible college መግባት አይጠበቅብም፣ ቴዎሎጂ መማር አይጠበቅብም ስለ ኢየሱስ ለመመስከር ማለት ነው። እና ሁሉም ክርስቲያኖች አብዮት ቢያስነሱ ደስ ይለኛል። አብዮት ቢያስነሱ ቃል መናገር የሚችሉ ገብተው ቃል ቢያካፍሉ፣ መዘመር የሚችሉ ገብተው ቢዘምሩ፣ ይህን ማድረግ እንኳን የማይችሉ ሰዎች ቢኖሩ post ቢያደርጉ፣ እየቆራረጡ post ቢያደርጉ፣ እየቆራረጡ post ቢያደርጉ የክርስቲያኖችን አብዮት ማስነሳት እንችላለን ብዬ አምናለሁ እና ይህን ብናደርግ ጥሩ ነው ብዬ አስባለሁ።
Thank you ሜላዬ። ወደ ኤፊ ሁለት ጥያቄ ጠይቄ በውስጥ ስላለው የጌታ ቃል ስለ ተነግረናለ ማለት ነው። ኤፊ፣ መጀመሪያ እዚህ platform ላይ ስትመጣ ግን አሁን ያጣኸውና still የሚናፍቅህ vibe?
መጀመሪያ በዚህ platform ላይ ስመጣ የነበረ ቆይቶ ግን የጠፋ ምንድን ነው? I think ህብረት ይመስለኛል። ህብረት ጠፍት በፊት በጣም ህብረት ነበረ እና አንድ ቤት ሲከፈት እንትና ከፍተዋል ተብሎ ይዘጋል ሁሉ ቤት። እንትና ከፍተዋል፣ እንትና ጋር እንሂድ በቃ ይባላል። እዛ ነው ተሰባስበው እንደዛ የሚለው። በጣም ህብረት ነበረ፣ መቀባበል ነበረ፣ አንድነት ነበረ። ከተወሰነ ጊዜ በኋላ እሱ ነገር እየጠፋ መጣ። እሱ ነው ልል የምችለው ነገር እንዳልከኝ።
Wow፣ ኃላፊነት ትወስዳለህ?
እኔ በእሱ የምታወቅ ሰው ነኝ። ኃላፊነት ወስዳለሁ በጣም።
2017 አንተን ጨምሮ፣ እኔን እንዳልክን ጨምሮ፣ ዳኒ ሜሎስን ጨምሮ፣ ሌሎችም እዚህ ያሉ በጌታ የተወደዱ 1000 ሰዎችን ጨምሮ ምን እናርግ?
ጸልዩና ምሪት ተቀበሉና አድርጎ ያላችሁን አድርጉ።
ኤፍዬ፣ 20 ደቂቃ አለ። የኢትዮጵያ 20 ደቂቃ ሰጥቻለሁ። ውስጥ ያለውን የቃል ሙላት ደግሞ መንፈስ ቅዱስ በዛሬ ቀን እንድታወራ ልክ ማስታወቂያውን ስሰራ ለሚመጡ በጌታ ለሆኑም ላልሆኑትም ሰዎች ይህንን መልእክት ባስተላልፍ የምትለው?
20 ደቂቃ ብዙ ነው። ከ10 ደቂቃ በላይ ላለመውሰድ ሞክራለሁ። በጣም አጭር ደግሞ በጣም መስማት ፈልጋቸው ወንድሞቼ ስላሉ ወደ እነሱ እንደሚሄድ ከ10 ደቂቃ በታች ለመጨረስ እሞክራለሁ። ምናልባት ባለኝ ደቂቃ ውስጥ ስለ ይቅርታ ትንሽ የተወሰነ ነገር ማውራት እፈልጋለሁ። እንግዲህ ይቅርታ የክርስቲያን የአንዱ የህይወቱ አካል ነው። በክርስትና ህይወት ውስጥ እንዳልኩት ይቅርታ፣ ይቅር ማለት፣ የበደለን ሰው ይቅር ማለት፣ ደግሞም ይቅርታ መጠየቅም የህይወታችን አንዱ part ነው። መጽሐፍ ቅዱስ precondition ከሚያስቀምጠው ብቸኛው ነገር አዲስ ኪዳን ላይ ይቅርታን ነው። ይቅርታ precondition የተቀመጠ ነው። ይቅር ካላለ በተደጋጋሚ በአዲስ ኪዳን ውስጥ ይቅር ካላላችሁ ይቅር አትባሉም፣ ይቅር እንድትባሉ ይቅር በሉ፣ ተመሳሳይ እንደዚህ ቃላቶች አሉ፣ በጣም በርካታዎች። ምናልባት አንድ መጽሐፍ ቅዱስ ክፍል ላንብና በጣም ብዙዎቻችሁ የምታውቁት ታሪክ ነው። እኔም በዛ መጽሐፍ ቅዱስ ክፍል ላይ አንድ መዝሙር አለኝ እና እሱን ላንብብና አጭር ነገር ልበል። ማቴዎስ 28 ነው፣ ሁላችሁ የምታውቁት ነው ታሪኩ። ጴጥሮስ ወደ ኢየሱስ ቀርቦ ጌታ ሆይ፣ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ ሰባት ጊዜ 70 ነውን? አለው ይላል። ኢየሱስ እንደዚህ አለው፣ እስከ 70 ጊዜ ሰባት እንጂ እስከ 70 ጊዜ አልልህም ካለ በኋላ ስለዚህ መንግስተ ሰማይ ባሮችን ሊቆጣጠር የወደደ ንጉሥ ትመስላለች አለና አሁን ስለ መንግስተ ሰማይ ምሳሌ ሊነግረው ነው። ስለ መንግስተ ሰማይ ምሳሌ ጌታ ኢየሱስ የሚነግረው ምን እያለ ነው? አንድ ጌታ ነበር ይላል እና ባሪያዎች ነበሩት። ከነዛ ከባሪያዎቹ መካከል አንድ ባሪያ እልፍ ዕዳ ነው ያለበት። እልፍ ዕዳ ተበድሮ ነገር ግን ዕዳውን መክፈል አልቻለም። ዕዳውን መክፈል አልቻለም ብቻ አይደለም፣ ያለው ነገር ሁሉ ተሽጦ ሚስቱም ልጆቹ ሁሉ ተሽጠው ዕዳውን መክፈል የሚችል አይደለም። So ጌታው እግር ላይ ወደቀና ጊዜ ነው የለመነው። እባክህ ጊዜ ስጠኝና እከፍላለሁ፣ ጥቂት ጊዜ እባክህ ስጠኝ ሲለው ራራለትና ጌታው ተወለት ይላል። ዕዳውን በሙሉ ተወለት። ያለበት ዕዳ እልፍ ዕዳ ነው። Okay፣ ያለው ነገር ብቻ አይደለም፣ ሚስቱም ልጆቹም ተሽጠው አይከፍሉትም ነው የሚለው ያለውን ዕዳ። So ይቅር ብያለሁ አለና ዕዳውን ሁሉ ሰረዘለት ይላል። ይሄ ባይገርማችሁ ዕዳ የተሰረዘለት፣ እልፍ ዕዳ የተሰረዘለት ሰው 100 ዲናር ያበደረው ከባሮች መካከል አንድ ጓደኛ አለው። እሱን በመንገድ ላይ ሲሄድ አገኘው እና 100 ብሬን፣ 100 ዲናሬን መልስ ብሎ አንቆ ያዘው። ያ ባሪያ ለመነው፣ ትንሽ ጊዜ ስጠኝ እባክህ ሰርቼ እከፍላለሁ ስለው no, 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 no፣ አሁኑኑ መክፈል አለብህ ብሎ አንቆ ያዘው።
So በዚህ ግርግር ሰዎች ያዩና ባሪያዎቹ ማለት ነው ወዳጆቻቸው ያዩና ለጌታው ሄደው ይነግሩታል። እንዴ ይሄ እኮ እልፍ የተውክለት ሰው ትላንትና ዛሬ ሌላ አንድ እሱ ደግሞ ያበደረው ነበረ 100 ዲናር እና መንገድ ላይ ይዞት ዕዳን ካልከፈልክ ብሎ ወደ ወህኒ አሳልፎ ሊሰጠው ነው አሉት። ከዛ ጌታው መጣና እንደዚህ አለው፣ እንዴ አለው፣ እኔ እልፍ ዕዳ ትቼልህ ሳለ አንተ 100 ዲናር መተው አቃተህ አለው። በል እንግዲያውስ ውሰዱት አለና ዕዳውን በሙሉ እስክትከፍል ድረስ አትወጣም ብሎ ወደ ጨለማ ሄደ። ስለ መንግስተ ሰማይ የተመሰለ ምሳሌ ነው። መንግስተ ሰማይ ይህን ትመስላለች ብሎ ነው ጌታ ኢየሱስ ይህን ያመጣው። ክፍሉ ላይ እንደውም መጨረሻ ሲጨርስ ኢየሱስ እንደዚህ ብሎ ነው የሚጨርሰው። እሱን ላንብብላችሁ። እንደዚህ ይላል፣ እኔ እንደማርኩህ ባልንጀራ የሆነውን ያንን ባሪያ ልትምረው ለአንተስ አይገባህም ነበር አለው። ጌታውም ተቆጣና ዕዳውን ሁሉ እስኪከፍል ድረስ ለሚያሰቃዩት አሳልፎ ሰጠው። ከእናንተ እያንዳንዱ ወንድሙን በልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ ያደርግባችኋል አለ ይላል። ስለዚህ ክርስቲያን በዚህ ህይወት ሊመላለስ ግድ ነው። ለምን መሰላችሁ? እንደውም እኛ ተቀብለን ነው። ለዛ ነው መጽሐፍ ቅዱስ እንደው የሚናገረው አስቀድሞ ይቅር ስላለን ነው የሚለው ለኛ። እኛ already አስቀድመን ይቅር የተባልን ሰዎች ነን። እልፍ ዕዳ የተተወልን ሰዎች ነን። ስለዚህ ያ እልፍ ዕዳ የተተወልን ሰዎች እኛ በሰዎች ላይ ያለንን በጣም ጥቃቅን ነገር ልክ እንደዚህኛው ሰው 100 ዲናርን ሄደን መልስልን ብለን የምናውቅ ከሆነ ምን እያደረግን ነው? ያ የተተወልንን እልፍ ዕዳ እያሳሰብን ነው በላያችን ላይ ማለት ነው። ያን የተውክልን ዕዳን ይቆጠርብን እያለን ነው መተው ካልቻለን። ስለዚህ ክርስቲያን የይቅርታ ልብ ሊኖረው ይገባል። ዶክተር፣ I mean ፓስተር ተስፋዬ ጋቢሶ አንድ የሚናገረው በጣም viral የሄደ ቪዲዮ አለ። Social media ላይ አይታችሁት ከሆነ ብዙዎቻችሁ አይታችሁታል ብያለሁ። እና ሰዎች ስለሆንን አንዳንድ ጊዜ እንበድላለን፣ አንዳንድ ጊዜ እንበደላለን አለ እና ከመበደል መበደል ይሻላል እያለ በጣም ቆንጆ ሀሳብ የሚያስቀምጥበት አለ። እና ሰዎች ስለሆንን በምድር ላይ ስኖር በማህበራዊ ህይወታችን፣ በጎረቤት፣ በስራ፣ በማንኛውም ሁኔታ ውስጥ ግጭት ሊፈጠር ይችላል፣ መጣላት ሊኖር ይችላል። ነገር ግን መጽሐፍም እንደሚለው ተቆጡ በቁጣችሁ ፀሐይ አትጥለቅ እንደሚለው ይሄ ቂምን ግጭትን ማሳደር ማስቀመጥ ትክክል አይደለም። ይቅር ማለት ደግሞ ለክርስቲያን ዲሞክራሲያዊ መብት አይደለም፣ precondition ነው። ይቅር ካላለ ይቅር አይባልም ነው። Okay፣ እሱ ይቅር ማለት ካልቻለ ይቅር የተባለለት አለ፣ ያ ይታሰብበታል ነው። ስለዚህ ይቅር ለማለት በጣም በጣም ክርስቲያን ልቡን ክፍት ማድረግ አለበት። አንድ ጊዜ እንደዚህ ሆነ። ሁለት ጓደኛማቾች ወደ ሩቅ ቦታ እየሄዱ መንገድ ላይ argument ይፈጥራሉ። በሆነ ነገር ላይ አልተስማሙ። ሲጨቃጨቁ አንደኛው ጓደኛው በጥፊ መታው አንደኛው። ከዛ በጥፊ ሲመታው ያ በጥፊ የተመታው ሰው ይሄድና አሸዋ ላይ እንደዚህ ብሎ ጻፈ፣ ጓደኛዬ በጥፊ መታኝ ብሎ አሸዋ ላይ ጻፈ። ከዛ በኋላ ሄደው ሄደው የሆነ ወንዝ ያገኛሉ። እዚህ ጋር ለምን ውሃ ትንሽ አንታጠብም ፊታችንን ብለው ወደ ወንዙ ሲሄዱ አጋጣሚ ያማልጨውና ከዳር ላይ ያ በጥፊ የተመታው ማለት ነው ወንዝ ይዞት መሄድ ይጀምራል። ውሃ ይዞት መሄድ ይጀምራል። በዚህ ጊዜ ይሄኛው የመታው ሰው ይገባና እንደምንም ብሎ ይዞ ያወጣዋል። ሲያወጣው ይሄድና ድንጋይ ፈልጎ አለት ላይ ጓደኛዬ ሕይወቴን ታደገልኝ ዛሬ ብሎ ጻፈ። በዚህ ጊዜ አንድ ጥያቄ ይጠይቀዋል። ለምንድን ነው ቅድም ስመታህ በጥፊ ስመታህ ጓደኛዬ በጥፊ መታኝ ብለህ አሸዋ ላይ ጻፍክ? አሁን ደግሞ ከውሃ ውስጥ ሳወጣ ጓደኛዬ ሕይወቴን ታደገው ብለህ በአለት ላይ ጻፍክ፣ ለምንድን ነው ሲለው፣ አይ ሰዎች ሲበድሉን መጻፍ ያለብን አሸዋ ላይ ነው። ምክንያቱም ይቅርታ የሚባል ንፋስ ሲመጣ እንዲያጠፋው መሆን አለበት። ነገር ግን ሰዎች በሕይወታችን በጎ ነገር ሲያደርጉ ልንጽፈው የሚገባው በአለት ላይ ነው አለ። እና ብዙ ጊዜ እኛ ትኩረት የምናደርገው የተጎዳንበት ነገር ላይ ነው እንጂ የተደረገልን ላይ አይደለም። ሰው በሕይወት ስንኖር ብዙ ሰዎች ጎድተውን ሊሆን ይችላል፣ አሳዝነውን ሊሆን ይችላል። በጣም ትልቅ damage በሕይወታችን መጥቶ ሊሆን ይችላል። ብዙ ነገር ተበላሽቶ ሊሆን ይችላል በነዛ ሰዎች ምክንያት። ግን እዛ ላይ ትኩረት ከማድረግ ይልቅ ከሰዎች የተደረገልን በጎነት፣ ከእግዚአብሔር የተደረገልን በጎነትና ቸርነት እያሰብን ነገሮችን ለመርሳት ይቅር ለማለት ብንጸልይ እግዚአብሔርም ይረዳናል። እንደዛ መሆን አለበት ብዬ አምናለሁ። አንድ ሰው በጣም ባነሳ ደስ ይለኛል። እዚህ ጋር ስለ ይቅርታ ህይወት ካነሳን አይቀር ዮሴፍን ታስታውሳላችሁ። ዮሴፍ ወንድሞቹ በቃ ሁሉ ነገር ነው ያደረጉበት፣ ከሞት መለስ ማለት ነው። አንድ መዝሙር አለኝ ቅድም ያልኩ፣ ህልመኛው መጥቷል ያዙት ብለው እንደ ህልም የነገዱት፣ ዮሴፍ ትንሹ ታላቅ ሆኗል፣ እንኳን ለራሱ ላገር ተርፏል። መጡለት ቤቱ ድረስ ስንት ያረጉበት ከሞት መለስ፣ እምባው የናፍቆት ሳቁ የእግር፣ ይቅር ለእግዚአብሔር ዋና ነገር የሚል መዝሙር አለኝ። እና ከሞት መለስ ሁሉን ነገር ያደረጉበት ሰዎች የሆነ ጊዜ ላይ ተቸግረው መጡ። ተቸግረው ሲመጡ እሱ አውቋቸዋል፣ እነሱ አላወቁትም። Then ምንድን ነው ያለው? ባወቁ ጊዜ በቃ አደጋ ሊያደርስብን ነው ብለው ሲደነግጡ አንድ ያላቸው ነገር አለ። No, no, no፣ ለእኔ አትቆርቆሩ አለ፣ አትዘኑ። እግዚአብሔር ይችን ቀን አይቶ ከእናንተ በፊት አስቀድሞ እኔን ልኮኛል አለ። አየህ፣ ያደረጉበትን እግዚአብሔር ለመልካም እንዳደረገው አድርጎ ነው የቆጠረው ማለት ነው። እና ብዙ ቸርነት እንዳደረገላቸው ታያለህ። ከዛ ሁሉ ደግሞ የይቅርታ ምሳሌያችን ጌታ ኢየሱስ ነው። አንተ ተበድለህ፣ ሰው በድሎ ነገሩ ሲያልፍ በተረጋጋ አእምሮ አስበኸው ቁስልህ ጠባሳ ከተሻረ እንደዛ ከሆነ በኋላ ይቅርታ ልታስብበት ትችላለህ። ይቅርታ ላይ ጌታ ኢየሱስ ግን በመስቀል ላይ ተሰቅሎ እንደምታስታውሰው ሰዎቹ ገና አልጨረሱም እኮ፣ ማሰቃየታቸውን አልጨረሱም፣ መከራቸውን አልጨረሱም። Okay፣ በሱ ላይ የሚያደርጉትን ነገር አልተውም፣ ግን የሚያደርጉትን አያውቁምና ይቅር በላቸው ይላል። Still በዛ pain ውስጥ እያለ ማለት ነው ምሕረትና ይቅርታ የለመነ ጌታ ነው ያለን። ስለዚህ ይቅርታ እኛ የተቀበልነው ነው። እግዚአብሔር ይቅር ያለን ይበልጣል እኛ ይቅር ከምንለው። ስለዚህ ጉዳት ሊኖር ይችላል፣ ግን የራስን part በቃ የኔ እንደዛ ማሰብ መጀመር አለብን። ይህን ብዬ ልጨርስ። አንድ ታሪክ አለ። በጣም የሚዋደዱ ባልና ሚስቶች ናቸው ያሉት። ረጅም ዓመት ኖረዋል። 8 9 ዓመት ልጅ ሳያገኙ ኖረው በ9 ዓመታቸው እንደዛ ያገኙት ልጅ ነው እና ልጁ ከፍ ብሎ የ3 ዓመት ልጅ ሆኗል። ባልየው ወደ ስራ ሲወጣ እንደዚህ ብሎ ወጣ። መድኃኒት አየና መኝታ ቤታቸው የተከፈተ መድኃኒት አየ እና ተከፍቶ አየውና ሚስትየውን ይሄን መድኃኒት ክደኝና አንሺው፣ ወደ ስራ ልሄድ ነው እኔ፣ ሕፃኑ እንዳያገኘው ይላል እና ወደ ስራ ሄደ። ከዛ ወደ ስራ ሄደ። ስራ እንደገባ ተደወለለት። የተደወለለት ከሆስፒታል ነበር። የህፃን ልጅ መድኃኒቱን አግኝቶ ወስዶት እንትን poison በዚህ ሙሉን ስለወሰደው ተመርዞ ልጁ ሆስፒታል ሲደርስ ህይወቱ አልፏል። ልጁ አሁን expect የምታደርገው ሚስትየው already order ሰጥቷል ባልየው። ይሄ መድኃኒት ልጁ ካገኘው ችግር ውስጥ እንገባለን፣ አንሺው ከድነሽ አንሺው ብሏታል። So expect የምታደርገው እሷ ልጁን ገደልኩት ብላ ነው። ግን ባልየው ልክ እንደመጣ ምንድን ነው ያደረገው? ሚስትየውን አቀፈና አይዞሽ የኔ ጥፋት ነው፣ እኔ አንቺን ትእዛዝ ከምሰጥ በራሴ ሄጄ አንስቼው እንኳን ጥሩ ቦታ አድርጌ ቢሆን ኖሮ ይህ ሁሉ አይፈጠርም ነበር እና ለዚህ ሁሉ ችግር ቀውስ ምክንያቱ እኔ ነኝ አለ። እና አንዳንድ ጊዜ other direction አይተን አንዳንድ ጊዜ እኛ blame shift ነው የምናደርገው። ጭራሽ ግን የኔ አስተዋጽኦ ሊኖርበትም ይችላል ብለን አስበን እዛ ድረስ ርቀት ሄደን ሰዎችን forgive ማለት አለብን። የክርስቶስ ልብ ይሄ ነው። የክርስቶስ ልብ አለን ስለሚል፣ ስለዚህ አዲስ ዓመትም አይደለ እየመጣ ያለው። ስለዚህ የያዛችሁ ሰዎች ካላችሁ መጽሐፍ ቅዱስ እንደሚለው እንዳልኳት precondition ነው። ይቅር ካላላችሁ ይቅር አትባሉም ነው የሚለው። ስለዚህ እናንተም የተያዘባችሁ ምናልባት እነዛም ሰዎች የተያዘባቸው በዛ ምክንያት፣ በነገራችን ላይ አንተ ብቻ አይደለም እያዝብህ፣ የያዛችሁባቸው ተይዞባቸዋል ይላል። አንተ ሰው ላይ ቂም ስትይዝ ያ ሰው የሚከፍለው መከራም አለ። በነገራችን ላይ አንተ ብቻ አይደለም እና both side ነው። አንተም እዚህ ዋጋ ትከፍላለህ ቂም በመያዝህ፣ አንተ የያዝክበትም ሰው ደግሞ ዋጋ ይከፍላል በዛ ማለት ነው። ስለዚህ የተቀበልነው ይበልጣል፣ የተማርነው ይቅር የተባልነው ይበልጣል። ስለዚህ ሰዎችን ይቅር እንድንልና አዲስን ዓመት በንጹህ ልብ እንድንጀምረው ጌታ ይርዳን። እሱን ነው ማለት የምፈልገው። ተባረኩ። ጌታ ይባርካችሁ።
ጌታ ዘመንን ይባርክ። ኤፍዬ በጣም ደስ ብሎኛል ስለመጣ። Guys ቆይታችን አሪፍ ነው አይደለ? Comment ላይ ግለጹልኝ። Copy link አርጉልኝ። Copy link አርጉ፣ ግዴላችሁም አርጉ። እንድታረጉ ስለፈለግኩ ተባረኩ። እንድታረጉ ስለፈለግኩ ነው፣ እያየው ስለሆነ ነው።
እንደውም የኔ account ሆኖ ነው እንጂ ሌላ ቢሆን ተዘግቷል ለማለት ፈልጌ ነው። ይገባቸዋል። ብዙ ቪዲዮ post ሳደርግ copy link ስለሚደረግ ጌታ ሲረዳው ነው account ኤን እንጂ ውጊያው ከባድ ነው። ውጊያው ደግሞ እኛ ጋር ያለው የእግዚአብሔር ስለሆነ እኛ ዝም ብለን ቁጭ ብለናል። Anyhow ኤፊዬ በጣም ነው የምወድህ፣ በጣም ነው የማከብርህ። በጣም ጌታ እዚህ platform ላይ ከሰጠኝ ወንድሞች መካከል አንዱ አንተ ነህ። በተለይ ደግሞ ወደዚህ እውነት እንድመጣ በፊት የነበረው ያ የእናንተ vibe፣ በጣም respect አድርጋችሁኝ የምታስገቡኝ ሁኔታ፣ ዳንዬ፣ ሜላ፣ በጣም ለዚህ እነ ኤርሚ ባለበት፣ ወንድሞቻችን እነ አቤልም እነ አማንም ባሉበት ሁሉም ቀላል ነገር አላረጉም፣ ቀላል ነገር አላረጉም። ይሄ ሀቅ ነው፣ ሀቅ ነው እና በጣም respect ታደርጉ ነበረ። ከዛ እድል ትሰጡ ነበር ምናምን እና በዚህ ማረሳም ድምፅህን በጣም ነው የምወደው። By the way ይሄ በጣም gold ነው እና ፈረሰ በሉ የምትለው ነገር ምንድነው? ፈረሰ ፈረሰ እንዴት ነው ያመጣው? ቆይ ቆይ፣ ፈረሰን እንዴት አምጥተህ ነው ሰው ሁሉ ፈረሰ ፈረሰ በሉ አስብለህ የሆነ ጊዜ አብዮት ያስነሳው እዚህ platform ላይ?
አይ፣ እኔ አንድ ቪዲዮ እኔ አይደለም ያመጣሁት እሱን፣ አንዲት የእኛ ቤት ያለች ሴት እሷ የተናገረችውን እኛን against ሆነው እኛ ይጠቀሙበት ነበር። So እኔ ደግሞ መልሼ ለእነሱ ተጠቀምኩት ማለት ነው። የሚፈርሰው ነገር ብዙ እዛ ስለነበረ ሲፈርስ ፈረሰ እያላችሁ እንትን በሉ ብዬ እነሱን ነው የሰጠኋቸው መልሼ ማለት ነው። Mute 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 ነው።
Sorry። እንደው ከሃይማኖቱ ሰፈር እቺን የመጨረሻ ጥያቄ ነው የምጠይቀህ። የመጨረሻ ስል የዚህ ዙር ከሃይማኖቱ ሰፈር በጣም የሚያስቀኝ አማርኛ ገጥሞኝ ያውቃል። በቅርብ በጣም ፋሽን የሆነ አማርኛ ግን ደስ ያለኝ የሞተ ነገር ያሉ አማርኛ ደስ ይለኛል። ከዛ በፊት ሰምተህ ያሳቅ አማርኛ አለ እና ደስ ያለ ውይ እሰይ እንኳን አሏት ነው ያልካት?
ከነሱ ሰምቼ እንደዚህ አማርኛ ሳይሆን በጣም ብዙ በተለይ last year እንዳልኩ በጣም በዚህ አጋጣሚ ቅድም እንደውም አልጠየከኝም፣ በጣም successful የሆንበት ዓመት ነው። በነገራችን ላይ እንዲሁ አንተን የሚያህል ደግሞ በጣም ጌታን የሚወድ በጣም የተወደደ ሰው ያገኘንበት ዓመት ነው። በጣም ትልልቅ ድሎችን በዛ ውጊያ ውስጥም ሆነን የእኛ ስንፍና ቢኖርም እንደሚገባ ነገሮችን balance አድርገን ያለመሄዳችን ነገር ቢኖርም በድካማችን ግን እግዚአብሔር በኃይል ሲሰራ የነበረበት ዓመት ነው እና እንዲህ debate ኦች ምናምን ከተደረጉ በኋላ በማግስቱ ምናምን የሚደረጉ conversation ኦች ያስቁኛል፣ በጣም ያስቁኝ ነበረ። እና አንድ ምናልባት ስሙን ብጠራው ችግር የለም፣ ቪዲዮም viral ስለሄደ እነ ሚኪ እነ ጸዲ ቤት ምናምን አንዴ ሰብስበው በቃ ጸዲ እኛም እኮ እንዳንቺ ተጨንቀናል፣ ግራ ገብቶናል፣ ግን ሰዎች ሌሎችም ሰዎች አሁን ግራ እየተጋቡ ስለሆነ ሁሉም ጭንቀት በጭንቀት እንዳይሆን በቃ እኛ እንዝጋውና እንትን በሉ እና በጣም ረጅም ጊዜ ነበር ምስቀው ቪዲዮን እያየሁት በጣም በጣም ለረጅም ጊዜ ማለት ነው። እና የሆነ ነገር አንዱ አመነ እና ሲያምን ጥያቄ ተነሳ። ታዲያ እስከዛሬ ድረስ የወንጌል አማኞችን ለምንድን ነው ስንቃወማቸው የነበረ እነሱ ትክክል ከሆኑ ተብሎ ጥያቄ ተነሳ። ያን ጥያቄ ማስተባበል አልቻሉም። በዚህ መሀል ነው እና በቃ እኛም ተጨንቀናል እኮ ምንም ማድረግ አንችልም ምናምን ተብሎ የማጽናናት ፕሮግራም ነበረ እና እሱ በጣም ያስቀኛል፣ በጣም ያዝናናኛል።
Thank you፣ በጣም በጣም ነው የማመሰግነው። Guys, copy link አድርጎ አሁንም 20,000 በጣም በቂ አይደለም። ወደ ዳኒ ልመጣ ነው። 20,000 በቂ አይደለም። ሜላ እስከዛ ተዘጋጅ። 10 10 ደቂቃ አላችሁ። Copy link አድርጉ guys፣ አንዴ ከ20,000 ከፍ አድርጉት copy link ኡን። አንድ ጥያቄ ጠይቅና ዳኒ እየበዛው ቀጥላል። ዳኒ አንተ ነህ እንዴ የመከራከሪያ ነጥብ አይደሉም የሚለው ድምዳሜ ላይ ያደረስካቸው? ማን debate አድርጎ ነው ገድላትና ድርሳናት የመከራከሪያ ነጥብ መሆን አይችሉም ያስባለው ማን ነው? አንተ ነህ?
እኔ እንኳን አይደለሁም actually፣ ግን I think ብዙ ወንድሞች በዚህ ጉዳይ ላይ እጃቸው አለ ብዬ አምናለሁ። በደንብ ብዙ ወንድሞች አሉ።
ጉዳዩ አንድ ቀን የተነሳ ጉዳይ ስላልሆነ በተለያዩ ጉዳዮች ላይ የምናነሳቸው ገድላት ታምራት በተለይ በጣም በቋሚነት የምናነሳቸው የኤርሚ ስራ አለ፣ ሜላ አለ እና በጣም ከፊት ሆነው ይህንን ሀሳብ በደንብ የሚያስጮሁ ወንድሞች ነበሩና so የነሱ ጉዳይ በደንብ ገድላትና ታምራት እንዳይታመንባቸው ካደረጋቸው ስራዎች መካከል በቋሚነት የምጠራቸው እንደ ፈር ቀዳጅ ናቸው ብዬ የማምንባቸው ወንድምነት ኤርሚና ሜላ ናቸው። በደንብ እነኚህ ጉዳዮች እንዳያነሷቸው እድል ደግሞም እንዳይሰጡ ያደረጋቸው ሁለቱ ወንድሞችን በደንብ ማንሳት እንችላለን። እግዚአብሔር በእነሱ ላይ ስለሰራው ስራ እግዚአብሔር ይባረክ። ያው ትዜም አለ፣ ግን ያው እዚህ ላይ አሁን በምናወራበት level በቲክቶክ መንደር ላይ ስላወራን ነው እየተነጋገርን ያለ ነውና ሁለቱ ወንድሞች ግን በደንብ ከፊት ቀድመው ሁለተኛ ገድላትና ታምራትን እንዳያነሱት የሆኑባቸው ብዙ ነገሮችን እያወጡ በደንብ የሞገቱ ወንድሞች እንደሆኑ ስለሚታወቅ ማለት ነው።
ስለዚህ አሁን ተገላግለሃል አይደል? ገድል ምናምን ይዞ አይመጡም።
ቴዲዬ እንዳይረሳ እያሉ ነው።
አይ አይ አይደለም አይደለም፣
ፊት ለፊት comment ላይ ቴዲ እያሉ ነው። ቴዲዬም ልክ ነው።
ልክ ነው
ቴዲ እንዳይረሳ።
ልክ ነው። ቴዳ አይረሳም። ልክ ነው። ቴዳ አንድ ወንድም የተወደደ ወንድም ነው። በጣም አቅም ያለው እንደውም ያው ፊት ፊት እንደኛ ስለማይል ከኋላ backup ነው። ከእያንዳንዱ debate ኦች ጀርባ የቴዲን እጅ ነው የምታየው። የሚያስፈልጉ የትኛውም resource ኦች debate ኡ በጣም አሪፍ ከሆነ በእርግጠኝነት ቴዲ እንደነበረ እርግጠኛ መሆን ትችላለህ። በኦርቶዶክስ ዙሪያ ላይ የሚደረጉ የትኛውም debate ኦች በ resource ደረጃ ከነ እምነታቸው ከነ ማስረጃው የሚያቀርብ የተሰወረ እጅ ግን ኃያል የሆነ brother ቴዲ ነውና ያ እሱ አለ። እርግጥ ነው። ይሄኛው ገድልና ታምር by the way እንደው አንድ ነገር ለማለት እንፈልገው አምነውበት አይደለም። አሁን ብዙ ክርስቲያን የሚሸወደው እሱ ነው። አንከራከርም የሚሉት አምነውበት አይደለም። ምን ማለት ነው? Okay፣ ከዚህ በኋላ አናንሳው የሚል ቤተክርስቲያኒቷ አትታመንበትም የሚል ትምህርት ኖሯቸው አይደለም። የመጣውን ጫና መቋቋም ስለማይችሉ ነው። By the way በደንብ አማኞች በደንብ ስሙ። የመጣውን ጫና መጽሐፍ ቅዱሳዊ በሆነ መልኩ መመለስ ስለማይችሉ ነው እንጂ እነሱ እንደሚሉት ቤተክርስቲያኒቷ ከዛሬ ጀምሮ እነኝን ተአምርና ገድላቱን አልቀበልም አላለችም። So ገድላትና ተአምራት ሲነሱ የሚነካ መንግስት አለ። ሰዎች ወደ እግዚአብሔር መንግስት ይመጣሉ። ያንን ማስቆም የሚችሉት ባለመከራከር ብቻ ነው፣ ባለማውራት ብቻ ነው፣ ባለማውራት ብቻ ነው። ስለዚህ አሁን አምነውበት አይደለም። ለምን ጸልዩ ስትላቸው እነኝን መጽሐፍቶች ነው የሚዘረዝሩት። እስቲ እዩዋቸው። ቤት ከፍተው ሲጸልዩ የሚጸልዩባቸው መጽሐፍቶች እነኚህ ናቸው። ሲያወሩ ስለ ማርያም ነገረ ድነትን ለማውራት ቢነሱ የሚጠቅሱት እነኝኑ መጽሐፍቶች ናቸው። ስለዚህ ያምኑባቸዋል እነኚህ ሰዎች ከኛ ጋር ባላቸው debate ትክክለኛው የእግዚአብሔር ሐሳብ ሰው እንዳያገኘው እንቅፋት ለመሆን ያክል ነው እንጂ የማያነሷቸው በትክክል ገብቷቸው ከዚህ በኋላ እንጠቀምባቸው በሚል ስሜት አይደለም። እና እሱ በደንብ መታየት አለበት። ገና ነው፣ ድሉ ገና ነው።
ስለዚህ በአጭሩ መልእክት ነገም ከነገ ወዲያም ደግመን እናነሳለን፣ እንመዛለን።
በደንብ ገና ነው፣ ገና ነው። ህዝቡ ሁሉ እስኪነቃ ድረስ ገና ነው። በደንብ መሰራት ያለበት ጉዳይ ነው። ይሄ just የማንቂያ ደውል ነው።
Okay፣ አዎ፣ አንተ በአንንካው mood ሰው እንዳይባንን
ያ
ጌታ ይህንን ስለገለጠልህ በጣም ብፁዕ ነህ። By the way ብፁዕ ነህ። የጴጥሮስ በተባለውም ራዕየ ዮሐንስን ያነበበም ብፁዕ ነው አይደለ? መጽሐፍ ይላል አይደል? ይህንን መጽሐፍ ያነበበ የጠበቀም ብፁዕ ነው። እና ብፁዕነት በሽምግልና የሚገኝ አይደለም፣ እግዚአብሔር የሚሰጠው ጸጋ ነው። በጣም ስላረጀ እና ፂም ያለው ሰው ተጠብቆ ብፁዕ አይባልም።
እውነት ነው።
እና በዚህም ስለማምን ወንጌላውያን ስለሆንን የአዲስ ኪዳን ካህናትም ስለሆንን ክርስቶስ ስራችንን ስለጨረሰ የሆነ ስርዓት ውስጥ አይደለንም ያለ ነው። ከስርዓት በላይ ከህግ በላይ የሆነ የክርስቶስ የማዳን ስራ ስላለ ማለት ነው። አይ እኔ በዛ ነው የማምነው። ከተሳሳትኩ አርሙኝ። እዚህ ያው በብዙ ነገር ከኔ የምትሻሉ ስለሆናችሁ እዚህ ያላችሁት በጣም ነው የምወዳችሁ። By the way ወንድሞቼ ስለሆናችሁ በጣም እድለኛ ነኝ። ሶስታችሁም ጌታን የምሬ የምሬ እግዚአብሔር በጣም ነው የምወዳችሁ እናንተን ስለሰጠኝ ጌታ ማለት ነው። ዳኒ ውስጥ ምንድን ነው ዛሬ ደውዬልህ Interview አደርግሃለሁ እና ሀሳብ ትሰጠኛለህ ወይም ደግሞ እድሉን ተጠቅመህ የሆነ መልእክት ታስተላልፋለህ ስል ውስጥ መንፈስ ቅዱስ ከዛች ደቂቃ ጀምሮ ምን እንድታወራ አነሳስተዋል? አንተስ በምን ተዘጋጅተሃል? ቀሪውን ጊዜ ለአንተና ለመንፈስ ቅዱስ 10 ደቂቃ አለ።
እሺ፣ እንግዲህ አዲስ ዓመት እየመጣ ነው ያለው እና so ሁላችንም አዲስ vibe አለን ብዬ አምናለሁ። በውስጣችን የምናስባቸው የምናቀዳቸው ነገሮች ይኖራሉ ብዬ አስባለሁ እና ምናልባት በ10 ደቂቃ ውስጥ የሚሆን መልእክት ብዬ የማስበው ነገር ምንድን ነው? ይህ ዓመት ሁልጊዜ ቃል ስናወጣ ብዙ አማኝ ቃል ያወጣል እና የምንጥስበት የምንሻገርበት የምንላቸው ብዙ ነገሮች አሉ እና ሁልጊዜ መጣሳችን መሄዳችን ከራሳችን አንጻር ነው ብዙዎቹ መልእክታቶች። እና እግዚአብሔር ቢፈቅድ እና ብንኖር በዚህ ዓመት ይህ ዓመት ለሌሎች የምንተርፍበት ዓመት ይሁንልን ብዬ አምናለሁ። Okay፣ ቃላችን ከሆነ ለሰዎች ስለመኖር፣ ለ somebody ስለመኖር፣ አሁን ኑሯችን ልክ ነው እኛ የምንጥስበት እኛ የምንሄድበት ምናምን ጉዳይ ሳይሆን somebody ን የምናስጥስበት፣ የሆነን አካል የምንረዳበት፣ ህይወታችን ከኛ ያለፈ ነገር ኖሮት ስለ ሌሎች የምንኖርበት ዘመን እንዲሆንልን እመኛለሁ። ምክንያቱም ክርስትና it's not about you, by the way፣ ስለ እኔ አይደለም፣ ስለ አንቺ አይደለም አይደለ? ክርስትና ህይወት እግዚአብሔር እኔን ስለማስጣስ አይደለም። ልክ ነው፣ እግዚአብሔር የሚያስጥስ አምላክ ነው። By the way በጣም ነው የማምነው። ግን ጉዳዩ የአንተ መጣስ አይደለም፣ የአንቺ መጣስ አይደለም። አንተ ስትጥስ ወይ አንቺ ስትጥሺ ምን ያህል ሰው ይዘህ ገባህ አብረህ፣ ምን ያህል ሰው ይዘህ ጣስክ ነው ጉዳዩ። እግዚአብሔር አንተን famous የማድረግ ጉዳይ ዓላማ የለውም። እግዚአብሔር አምላክ አንተን ብቻህን ሀብታም የማድረግ አጀንዳ የለውም። እግዚአብሔር ከባረከ፣ እግዚአብሔር ከሰጠ አንተን ሳይሆን በአንተ ውስጥ የሚነሱትን ብዙዎችን ነው ማየት የሚፈልገው። ይህንን ከጌታ ህይወት እንማር። Okay፣ በጣም ነው የሚገርመኝ። በተለይ ክርስቶስ ኢየሱስ የሰራው ስራ ምንድን ነበር? በደንብ ስናየው ኢሳይያስ 53 ላይ አንድ የሚገርም ቃል አለ፣ የሚገርም ቃል አለ እና እዛ ላይ ሁሌ ነው የምትይዘኝ፣ ዘሩን ያያል ነው የሚለው። አይገርምም? There is ዘር guys፣ ክርስቶስ ኢየሱስ እንደዛ የሆነበት ሚስጥር አለ። Okay፣ በክርስትና ህይወት ውስጥ ስንኖር ስንመላለስ እኛ ጋር የሚያቆም ህይወት የለም። So እግዚአብሔር ይባርካል። አዎ፣ እንግዲያውስ አንተ ጋር አይቆምም። ያ በረከት በረከት የሚሆነው ዘር መባረክ ሲጀምር ነው። ለምሳሌ አብርሃምን እንውሰደው። አብርሃም እግዚአብሔር እንደሚባርከው ነግሮታል። ግን የአብርሃም በረከት ውጤቱ አብርሃም ጋር አይደለም የቆመው። አብርሃም ይልቅ ዘሩ ነው እኮ የተባረከው። ዘሩ ነው የተባረከው። ክርስትና እንደዛ ነው። It's not about me። ክርስትና በስለኔ አይደለም። ክርስትና ስለ ሜሎስ አይደለም። ክርስትና ስለ ኤፊ አይደለም። እግዚአብሔር አምላክ አንተን ሲያስብ በአንተ ውስጥ የሚያስባቸው ሌሎች አካላቶች አሉ። ስለዚህ ስኬት የሚባለው አንተ የሆነ ቦታ ላይ መድረስህ አይደለም። እግዚአብሔር በዛ አንተን ባስቀመጠ ስኬት ወንበር ላይ ስንቶችን አንስቷል ነው፣ ስንቶችን ተመልክቷል ነው። ዘሩን የሚያየው ያኔ ነው። እና so this is new year vibe አይደል? አዲስ ዓመት ነው። እና በዚህ አዲስ ዓመት ውስጥ እግዚአብሔር አሁን ቃል ካወጣ፣ እግዚአብሔር አምላክ በእኛ ውስጥ ከዘራ፣ የሆነ ነገር የምናስብ ከሆንን እንግዲያውስ ይህ ዓመት ከኛ ህይወት ይለፍ፣ ከኛ ህይወት ይለፍ ማለት በቃ እግዚአብሔር ልክ ነው፣ እግዚአብሔር ያሻግራል። Okay፣ ዓላማው ግን የእናንተ መሻገር ሌሎችን ይዞ የመሻገር ዓመት ነው ሊሆንልን የሚገባው። አሁን ከኛ ጉዳይ መዝለል አለበት አይደል? የእግዚአብሔር በረከት ከኔ መዝለል አለበት። እግዚአብሔር እኔን ይባርከኛል አምናለሁ። እግዚአብሔር ሜላን ይባርከዋል፣ ኤፊን ይባርከዋል፣ እንድ ይባርካል። ግን የእግዚአብሔር በረከት እሱ አይደለም brothers። እውነተኛ በረከት ከኔ አልፎ somebody ን መንካት አለበት አይደል? የእግዚአብሔር በረከት እሱ ነው። የእግዚአብሔር በረከት እንዴ በደንብ ነው ሌሎችን የሚነካው። እኔ ጋር ከቆየ እሱ በረከት አይደለም brothers። እኔ የእግዚአብሔር በረከት እኔን መኪና ይዞ ማዞር ከሆነ እሱ በረከት አይደለም፣ አይደለም brothers።
ለምንድን ነው ይህንን ከእግዚአብሔር ቃል አንድ ሐሳብ ልንገራችሁና ያንን ሐሳብ እንድናይ ስለሚያስፈልግ እንደዚህ አለ፣ እናንተ የምድር ጨው ናችሁ። ሃሌሉያ! እናንተ የምን ጨው ናችሁ? የምድር ጨው ናችሁ። ጨው አልጫ ቢሆን ግን ምን ይጣፍጣል? ወደ ውጪ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም አለ። አየህ፣ ክርስትና ጌታ ሲያይ አንተን ጨው ነው የሚልህ። ጨው ስለ ራሱ ጨው አይሆንም። የጨውነት ዋጋ የሚታወቀው ለሌላ ለ somebody ነው፣ ለእኔ አይደለም። ጨው ለራሱ አይጣፍጥም። አየህ፣ የጨውነትን ዋጋ የሚያውቀው ጨውን የሚቀምሰው somebody ነው፣ somebody ነው፣ እኔ አይደለም። ስለዚህ እግዚአብሔር አምላክ by default አማኞችን ጨውና ብርሃን አድርጎናል አይደል? እግዚአብሔር አምላክ እድል ከሰጠን፣ ዘመን ከሰጠን፣ ይህንን ዓመት ካሻገረን እግዚአብሔር በዚህ በረከት ይባርከን። ለራሳችን ጨውነትን የምናስብ ሳይሆን፣ የራሳችን ኑሮ የምናጣፍጥ ሳይሆን የ somebody ን ህይወት የምናጣፍጥ ሰዎች ያደርገን። ክብር ያለው እዛ ውስጥ ነው። ሞገስ ያለው እዛ ውስጥ ነው። Brothers፣ አሁን ቤተ ክርስቲያን መሆን መለወጥ ያለባት በምንድን ነው? በዚህ ነው። አገልጋዮች አየህ፣ ይሄ principle የበረከት ሚስጥር ይሄ እንደሆነ ካልገባ ትቆማለህ፣ ወንድም አለም ትቆማለህ። ለምንድን ነው የምትቆመው? አየህ፣ አገልግሎት እንደዚህ ነው። አገልግሎት እንደዚህ ነው። ብዙ ወንድም አገልጋዮቻችን በሚያገኙት ነገር I am so happy። አገልጋይ መቸገር አለበት ብዬ አላምንም። ግን የእግዚአብሔር በረከት አገልጋዮችን አገኘ የምለው እነሱ በ Vitz ሄደው፣ እነሱ በ V8 ሄደው ምዕመኑ በባዶ እግር ሲሄድ it's not በረከት brother። ይሄ በረከት አይደለም። አብረህ የምታገለግለው ህዝብ እየተቸገረ አንተ በብዙ የብር መጠን ውስጥ መመላለስ ይሄ የበረከት ማሳያ አይደለም። ለዚህ ነው በሐዋርያት መካከል ችግረኛ አልነበረም ይላል አይደል? This is በረከት brother። አየህ፣ ትክክለኛ በረከት ይሄ ነው በእግዚአብሔር ዘንድ። መውጣት ዓመት ነው ብለህ ጉባኤው ሁሉ የመውጣት ዓመትን ሰብኮ at the end of the day አንተ ብቻ ከወጣ ይሄ የእግዚአብሔር በረከት አይደለም። እግዚአብሔር አላወጣህም brother፣ አላወጣህም። እግዚአብሔር ማውጣት ማለት ምን ማለት መሰለ? አንተ እንደወጣህ ሌሎች የቀሩ ሰዎች አለመኖራቸው ነው። የእግዚአብሔር የማውጣት አጀንዳ እሱ ነው። ለምን? እግዚአብሔር ሁሉንም የማውጣት አጀንዳ ነው በአንተ ያለው brother፣ በአንተ ያለው። ስለዚህ አገልጋይ ስንሆን፣ ስናገለግል፣ የእግዚአብሔር የሆነውን ነገር ለሰዎች ስናካፍል brothers፣ እኛ ጨዎች ነን። ምን ማለት ነው? የሌላውን somebody ህይወት የምናጣፍጥበት ዓመት ይሁንልን። ብዙ ዓመት ጌታን ለምነው የለ፣ ጠይቀነው የለ፣ ጌታ ሆይ እባክህን ይህንን ዓመቴን የስኬት አድርግልን ብለነው ጠይቀነው የለ አይደል? ጠይቀነዋል እኮ። አሁን ጸሎታችን ይቀየር፣ ልመናችን ይቀየር። በቃ የ somebody ን ህይወት ቁጥሩን አናቆም፣ ሁለትም ሶስትም ሊሆን ይችላል። ግን የዛን ሰው ህይወት እንቀይር፣ እናጣፍጠው። እግዚአብሔር በእኛ አልፎ somebody ን ይንካ። የእግዚአብሔር በረከት እሱ ነው brothers። ለምን? እግዚአብሔር እኛን የፈጠረን፣ እግዚአብሔር እኛን የሰራን ከኛ የህይወት ሞቅታ ያለፈ ለ somebody ህይወት ለውጥ እንድናመጣ ነው። ለውጥ እንድናመጣ ነው። ክርስትና እሱ ነው by the way። ለምን? ጌታ እንኳን ያንን ስቃይ አይቶ ምኑን ነው ያየው? ዘሩን brothers። ዛሬ ብዙዎቻችን ዘር ሳይሆን ራሳችንን ነው የምናየው። በስኬት ማማ ላይ ራሳችን ነው የምንታየው። አገልጋይ በአገልጋይ success ደረጃ ላይ ስንቀመጥ የሚታየን የኛ ማንነት ነው። አየህ፣ እሱ የእግዚአብሔር ዘንድ የሆነ በረከት አይደለም። ስለዚህ ጌታ ከባረከን ላይቀር brothers፣ ወንድሜን ይዤ የምወጣ አይደል? ወንድሜን ይዤ የምወጣ፣ እኔ የወጣሁበት ደረጃ ላይ ወንድሜን ገፍቼ የማወጣ ወንድም ነው መሆን ያለብኝ። እህቴን የማወጣ ወንድም ነው፣ እህቴን የማወጣ ወንድም ነው መሆን ያለብኝ። ጌታ ይናገራል። ቀጥሎ እንደዚህ ይላል። በጣም ነው የሚገርመኝ። እናንተ የምድር ጨው ናችሁ ካለ በኋላ ጨው አልጫ ቢሆን ምን ይጠቅመዋል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደ ፊት ምንም አይጠቅም ይልና ቀጥሎ የሚያነሳው ሐሳብ አለ። እናንተ የዓለም ብርሃን ናችሁ። ሃሌሉያ። አየ፣ ብርሃን ብርሃንነቱ የሚታወቀው በብርሃን አይደለም፣ በጨለማ ላይ መብራት ሲጀምር ነው። አየ፣ የብርሃን ሚስጥሩ የሚታወቀው ብርሃን ላይ አይደለም፣ ጨለማ ውስጥ ነው የሚታወቀው። አየ፣ ስለዚህ እናንተ የዓለም ብርሃን ናችሁ ይልና ይኸው በተራራ ላይ ያለች ከተማ ልትሰወር አይቻላትም ይልና መብራትም አብርተው ከእንቅብ በታች አይደለም እንጂ በመቅረዝ ላይ ያኖሩታል፣ በቤት ላለ ሁሉ ያበራል። ክብር ለጌታ ይሁን። Next year እግዚአብሔር አምላክ እድል ሰጥቶን አቅም ሆኖን በእንቅብ በታች አይደለም brothers፣ በደንብ ስሙ። እግዚአብሔር በከፍታዎች ላይ ያቆመናል። አምናለሁ፣ ያቆመናል brothers። ይሄ ትንቢታዊ ቃል ይሁን እንቀበለው። ልንሻገር አይደል ዓመት ከትላንትናዎቻችን በበለጠ ከፍታዎች ላይ እግዚአብሔር ያቆመናል፣ ያኖረናል። ግን አንድ ቃል ነግራችኋለሁ። የእናንተ በከፍታ ስፍራ ላይ የመቆም ሚስጥር ለእናንተ ግን አይደለም፣ ለእኔ አይደለም። ከቆምኩኝ እግዚአብሔር በመቅረዝ አናት ላይ የሚያስቀምጠኝ brothers የኔን ከፍታ ፈልጎት አይደለም። የኔ ከፍታ ለሌሎች ሰዎች ብርሃን ስለሆነ ነው። ክርስትና እንደዛ ነው። የኛ ከፍታ፣ የኛ መውጣት የኛ የስኬት መቀመጫ መደምደሚያ አይደለም። ብዙዎች በጨለማ እንዳይመላለሱ ነው። ብዙዎች በጨለማ እንዳይሄዱ ነው። ስለዚህ ወገኖቼ ይህች ዓለም በከፍታ በጣም በብዙ ጨለማ ውስጥ ናት ያለችው። ስለዚህ ክርስቲያኖች መውጣት አለብን፣ መገለጥ አለብን፣ መገለጥ አለብን። ስንገለጥ ግን በእኛ ውስጥ የሰራውን ይህንን ድንቅ ብርሃን ለሰዎች ለማሳየት ነው። It's not about me, brother። ስራ ብቀይር የምቀይረው ስራ ለእኔ አይደለም። የሚገለጥ የእግዚአብሔር ብርሃን አለ ይዤው የምገባበት ቢሮ ውስጥ። Profession ብቀይር፣ እግዚአብሔር አምላክ እድል ሰጥቶኝ መኪና ብይዝ፣ የተሻለ የህይወት ምልልስ ውስጥ ብገባ፣ ወገኔ it's not about you this year። አሁን ላይ የሚመጣው ዓመት ላይ it's not about you, brother። እስካሁን ድረስ ለአንተ ኖረሃል። አሁን ግን ስለ አንተ አይደለም። እግዚአብሔርን ጸሎታችንን እንቀይራለን። ጌታ ሆይ በሚመጣው ዓመት ላይ እባክህን ለእኔ የምጸልየው እባክህን በቃ እስካሁን ኖሬያለሁ፣ ባርከኸኛል፣ አይቼዋለሁ። እውነት ነው፣ ጌታ ይባርካል። መኪና የእግዚአብሔር ይሰጣል፣ ትዳር እግዚአብሔር፣ ልጆች እግዚአብሔር ይሰጣል። ግን ያለፈ ነገር ግን እፈልጋለሁ ለትውልዴ የሚደርስ አይደል somebody ን የሚያነቃቃ፣ ካለበት ነገር ላይ ጎትቶ የሚያወጣ፣ ከኔ ከደረስኩበት ከፍታ በላይ የሚያኖር ከፍታ። ክብር ለጌታ ይሁን። ያንን ህይወት የተማርነው ከጌታ ነው። ኢየሱስ ክርስቶስ እሱ ዝቅ ብሎ እኛን አከበረን። አየ፣ ክብር ይሄ ነው። መክበር ማለት ይሄ ነው። አንተ ዝቅ ብለህ somebody ው ሲነሳ ክብር ይሄ ነው። እሱ ደሃ ሆኖ እኛ ሀብታም ስንሆን አየህ፣ ብልጽግና ይሄ ነው። አሁን የተሸወድነው ነገር እሱ እኮ ነው። አየህ፣ የገንዘብ የማግኘት ሚስጥር፣ የሀብት መጠን፣ የብልጽግና ሁኔታ ምናምን ብለው የሚነግሩ መሰብሰብን ነው፣ መሰብሰብን ነው፣ መሰብሰብን ነው። ልክ ነው። በመሰብሰብ ውስጥ አለ። ግን መጽሐፍ ቅዱሳዊ የሆነው እውነት ግን እሱ አይደለም። አየህ፣ የብር የካዝና መጠን፣ የባንክ ቁጥር መጠን፣ ደግሞ በቼክ ላይ የምጽፋቸው የዜሮዎች መጠን የሀብታምነት መገለጫ አይደለም፣ አይደለም፣ አይደለም brother፣ አይደለም። አየህ፣ የስኬቶቹ ሚስጥር አንተ ለሰዎች በምታበራው የብርሃን መጠን ነው የሚለካው። እሱ ነው ስኬት ለክርስቲያን። ለክርስቲያን ስኬት ካለ እሱ ነው ስኬቱ። መውጣት ከሆነ እሱ ነው መውጫው። እና እግዚአብሔር አምላክ በዚህ ህይወት ይባርከን፣ ይባርከን። እግዚአብሔር ያድርግልን አይደል? ያንን የምንኖርበት የእሱን ሐሳብ ለሰዎች በብርሃን ህይወት የምንመላለስበት በዚህ በምናገለግልበት ቲክቶክ ላይም በጣም ብዙ ሰዎች አሉ፣ አቅም ያላቸው፣ ጉልበት ያላቸው፣ ከኛ በላይ ማገልገል የሚችሉ። እነሱ መጥተው የምናይበት አመት ይሁንልን፣ አመት ይሁንልን። ለምድራችን፣ ለአገልግሎት፣ በ church ውስጥ ላለ ሁኔታ brothers፣ ድሃዎችን የማናይበት። አየህ፣ አገልጋይ ልክ ነው። አገልጋዩን እግዚአብሔር ሲባርክ አይተናል። አገልጋዩን የሚባርክ እግዚአብሔር ግን ምዕመኑን ሲባርክ ማየት እፈልጋለሁ። በመካከላችን ድሃ ሲጠፋ ማየት እንፈልጋለን። የተቸገሩ ችግርተኞች የማይታዩበት፣ አየህ፣ የእግዚአብሔር በረከት እንዲህ ናት እና ያንን ህይወት የምናገኝበት ይሁን። እንዳላበዛባችሁ እግዚአብሔር አምላክ ይባርካችሁ። እግዚአብሔር ግን ያደርገዋል። ተባረኩልኝ።
ጌታ ዘመንን ይባርክ። ተባረክ። በአንተ አድሮ ደግሞ መንፈስ ቅዱስ አስደናቂ መልእክት አስተላልፎልናል። ክብር ለመንፈስ ቅዱስ ይሁን። በጣም በጣም ድንቅ እና ጭራሽ ያልጠበኩትን አውድ ነው ያነሳልኝ ከአዲስ ዓመት ጋር አያይዘ እና በጣም ደስ ይላል። ሜላይ አንድ ጥያቄ ጠይቅህና ውስጥ ያለውን ሙላት እንድታካፍለን ነው። ዳኒን ጌታ ይባርክህ በሉት እስቲ። ጌታ ይባርክ፣ ዘመንህ ይባረክ፣ ቤተሰቦችን ልጆችን ጌታ ይባርክ በሉና በ comment ፍቅራችሁን ግለጡለት እና copy link አድርጉ። በጌታ የተወደዳችሁት ወንድሞች፣ ይሄ አዲስ ዓመት ነው። እንደገና በኃይልና በስልጣን ወንጌል እንሰብካለን። የተጣመመው ይቃናል፣ የተበላሸው ይስተካከላል፣ የተጣሉ ይታረቃሉ፣ የተራራቁ ይተቃቀፋሉ፣ የተነካከሱ ይሳሳማሉ፣ የተገፈታተሩ ደግሞ ይተቃቀፋሉ። መጪው ዓመት ደግሞ ይሄ ምኞት ብቻ ሳይሆን እግዚአብሔር እውን የሚያደርግበት ዓመት እንዲሆን በጸሎት ነው። ክርስቲያን በጸሎት ነው ጉልበቱ። ስለዚህ ዝም ብለን የ prosperity ንግግር አሊያም ደግሞ እንደ ፖለቲካ ፓርቲ መሪ የእንኳን አደረሳችሁ መልእክት አይደለም። ይሄ የእግዚአብሔር ሀሳብና እውን የሚደረግ የወንድማማቾች ፍቅር ተገልጦ እንዲታይ ስለምንፈልግ ነው እንጂ አሽሞንሙነን አዳራሽ ሰብስበን አነቃቂ ንግግሮች የሚናገሩትን የዚህን ዘመን ፍልስፍና ወይም የዚህን ዓመት ፍልስፍና አንነግራችሁ። Real ግን እንደ እግዚአብሔር ቃል እና ደግሞ እግዚአብሔር እንደሚነግረን ነገር የምንነግራችሁ የተጣመመ ይስተካከላል፣ የተበላሸ ይስተካከላል፣ የወደቀ ይነሳል፣ የሳተ ይመለሳል። ሁሉም ደግሞ እንደ አዲስ በእግዚአብሔር ቸርነት ቆሞ ወንጌል እናገለግላል። ግዴላችሁም፣ ይሄን vibe እንቆጣጠረዋለን። I know ማይተኙ አሉ። I know አለ by the way የጨለማው ኃይል አይተኛም፣ አይወድማ። ኢየሱስ ሲባል አይወድም። ውጊያው በብዙ angle ስለሆነ ይሄና ኤፍሬም እንደዚህ ቁጭ ብለን እንድናገለግል አይፈልግም። በተቻለው መጠን ይሄና ኤፍሬምን ማናከስ ነው። የሚደገመው ብዛቱ፣ የሚወረወረው ቀስት ብዛቱ ቀላል እንዳይመስላችሁ፣ ቀላል አይደለም። By the way ኢየሱስ በል እንጂ አንተ አይተኛም፣ ሰይጣን አይተኛም። ሰይጣን ብቻ እንዳይመስላችሁ ክፉ ሰዎች by the way ሁሉን ነገር ከሰይጣን ጋር አታያይዙ። እሺ፣ በጣም ክፉ ሰዎች አሉ። ፍንችር ብትል በጣም የሚወዱ፣ ይህ ባጠራ ከቲክቶክ ጥፍት ብትል የሚፈልጉ ክፉ ሰዎች አሉ። In person ሰይጣን ሌላ ነው፣ ደግሞም ክፉ ሰዎች አሉ። እነዚህን እናሸንፋቸዋለን። ደግሞ ጌታ እነዚህንም የያዝልን ከሰይጣኑ እኩል በኢየሱስ ስም ወጋው። በጣም በቃ አደገኛ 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 ከሰይጣን እኩል ሰይጣኑን በኢየሱስ ስም ብለን እናባራለን። ይሄን ምን ብለህ ታባረዋል? ይሄን ዱላ አትመታው። ይሄን በኢየሱስ ስም አትለውም። አጋንንቱን በኢየሱስ ስም ብለህ ትሸኘዋለህ። አይቆምም ከፊት። የናዝሬቱ ጌታ ድንቅ አምላክ ስለሆነ ስሙ ይጠርገዋል። እሳት ነው። ይሄንን የሰው ክፉን ግን እንዴት አድርገን ከክፉ ሰዎች ተጠበቁ ይላል መጽሐፍ። አሉ ክፉ ሰዎች እንዳሉ መጽሐፍ አስቀምጧል። ስለዚህ አሉ ኤፍሬም ባያገለግል፣ ሜሎስ ባይመጣ፣ ዳኒን ከማየት የሚል ሴጣን ብቻ አይደለም፣ ሰው አለ፣ ሰው አለ። ስለዚህ ምንድን ነው የሚያስፈልገን? ህብረታችንን ማጠንከር። Group ን ካቋቋምን የኢየሱስ group ብያቸዋለሁ፣ ቅድም ነግሬያቸው። ይሄ የ group ቤት አይደለም። ይሄ ቤት ኤርሚያስ ይመጣል፣ አቤልም ይመጣል፣ አማኒ ማንም ይመጣል። እዚህ ቤት by the way ማንም ወንጌል የሚሰብክ፣ ማንም የእግዚአብሔር ልጅ የሆነ፣ በእግዚአብሔር ቸርነትና ምሕረት ኢየሱስ ዳግም እድል ሰጥቶ በደሙ ያጠበው ክርስቲያን ማንም እዚህ ይመጣል። ከ group ጋር እንዳታያይዙ ይህን ቲክቶክ account በተለይ የማንም group አይደለም፣ የኢየሱስ group ነኝ እኔ። እኔ group ኤ ኢየሱስ ነው። Group ኤ ወንጌል፣ የወንጌል group አለን። Obviously ሜሎስ የወንጌል group ነው ከኔ ጋር፣ ኤፍሬም በወንጌል group ነው፣ ዳኒ ከወንጌል group ነን። ሌላ ግን እንትን የለውም። እና ደግሞ ያ ዘመን ይመጣል ተመልሶ በእርግጠኝነት በእርግጠኝነት ወንድሞች በህብረት ይህንን ወንጌል እናቀጣጥላለን። ይህን platform እንዋጀዋለን፣ እናጥነዋለን። ደግሞ ትልቅ አገልጋዮችን እንጋብዛለን። ትልልቅ አገልጋዮችን ስንጋብዝ ደግሞ እንደ ኤፍሬም፣ እነ ሜሎስ፣ እነ ዳኒ ትገባላችሁ፣ ሀሳባችሁን ትሰጣላችሁ። ቀጣይ በአዲስ ዓመት በጣም ትልቅ አገልጋይ አውርቼ ጨርሻለሁ። የአዲስ ዓመት የመጀመሪያ። ስለዚህ ሁላችሁም ትገኛላችሁ። ሜላ በጣም ይቅርታ ካበዛው፣ copy link ማድረግ እንዳትረሱ guys። Copy link ኡን አንዴ 30,000 ያስገቡልኝ፣ tap tap ኡን ግማሽ ሚሊዮን እናስገባለን። ሜላ አንድ ጥያቄ ጠይቄ እመጣለሁ። በወንጌላውያን አማኝ ጋር አንድ የታዘብኩት ነገር አለ። ድሮ ሃይማኖት ቤት ምንጠላው የበዓል አከባበር ይሄ ቄጠማ ጉዝጎዛና ፋንዲሻ መበተን መሬት ላይ ወጋው ባህል መስላ አብሮ የመኖር ልማድ መስላ በጀበና ቡና ይሄ ለቤቱ ያምራል አድባሩ ይብላ ተብሎ አይደል? ድሮ ፈንዲሻ አፈር ይብላ አድባሩ ይብላ ተብሎ ለአድባሩ ተብሎ ፈንዲሻ ይበተናል። እና ጴንጤ ቤት ቄጤማ እያየው ነው ሜላዬ፣ ጴንጤ ቤት ቄጤማ እያየው ነው። የበዓል vibe ተብሎ ጴንጤ በዓል አክባሪ የሆነ ነው። በአዲስ ኪዳን ከመጽሐፍ ቅዱስ አንጻር ያመነ ሰውና በዓል